ጤና ይስጥልኝ፣ እንዴት ናችሁ? እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል። አብራችሁን እዚህ ያላችሁ የናብሊስ ተመልካቾች እንኳን ደህና መጣችሁ፣ እንኳን ለበዓሉ በሰላም አደረሳችሁ። ሁላችሁ አላችሁ አይደል?
አለ። እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
እንኳን አደረሳችሁ በልልን።
ለ2017 ዓ.ም. የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል እንኳን ያደረሳችሁ። በዚህም በስቱዲዮ ያላችሁ ታዳሚዎች እንኳን ደህና መጣችሁ፣ እንኳን ያደረሳችሁ።
እንኳን አብሮ አደረሰን። ተመልካቾቻችን፣ እዚህም ያላችሁ እንግዶቻችን እንኳን ለብርሃነ ልደቱ በሰላም በጤና አደረሳችሁ።
እዚህም አብራችሁን በዓሉን እያከበርን ያለን ተመልካቾቻችን፣ እንዲሁም በየቤታችሁ ሆናችሁ በዓሉን የምታከብሩ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰን። በጣም ደስ ይላል። እንግዲህ ዛሬ በበዓል ብቻ ሳይሆን በናብሊስ ታሪክም ለመጀመሪያ ጊዜ ከተመልካቾቻችን ጋር ስቱዲዮ እንደዚህ ቁጭ ብለን ውይይት የምናደርግበት ነውና አዲስ ነገር ነው። ሁለት ነገር ነው celebrate የምናደርገው ማለት ነው። ከተመልካቾቻችን ጋር መገናኘታችን አንድ ነው። ዋናው ደግሞ የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል ነውና በዓል ስለሆነ ከመጠበቅ ጋር ጌታ ይወለዳል ተብሎ አዳም ከገነት ከወጣ ጊዜ ጀምሮ በጥበቃ ነበረ የተቆየውና ያ ጥበቃ እንግዲህ ዘንድሮም ወደ ህይወታችን ልናመጣው እንችላለን። ግን የጌታ መወለድን መጠበቅ ከእሱ ጋር በተያያዘ ብሬ እንግዲህ አንተ እንድትጀምር ጋብዛለሁ።
ይሄን ይጀምር ዛሬ እስኪ።
አይ፣ ብሬ ነው መጀመር ያለበት። እኔ ግን ሁሌ ምን አነሳለሁ፣ ስናስበውና ሲነገር ስለሆነ የምናውቀው፣ ስናስበውና ሲነገር ማለት ከሆነ በኋላ ለኛ የመጣ ነው። ስለዚህ ሁል ጊዜ ግን በሀሳቤ ያንን 5500 ዘመኑን በምን አይነት ናፍቆት ሰዎች ሲጠብቁት እንደነበረ ማሰብ ሁል ጊዜ በጣም ደጋግሜ ሳስበው በጣም በጣም የሚደንቀኝ ጉዳይ ነው። ሮዝም እንዳለችው በኋላ ላይ የምናነሳቸው ጉዳዮች ህይወታችንም ላይ መጠበቅ ያለውን ዋጋ፣ በመጠበቅ የሚገኘውንም ነገር ደግሞ በኋላ ላይ እናነሳለን። ግን የጌታ ልደት መናፈቅና መጠበቅ ስናስብ በጣም ይገርመኛል። ከዛ ደግሞ እንግዲህ በተለየ መልኩ የኦርቶዶክስ እምነት ተከታዮች በዓሉን ከማክበር በፊት ያለው የጾሙም ወቅት በትንሹ ከዛ ከመጠበቁ ትንሽ እንድንሳተፍ የሚያደርገው ነገር እሱም በራሱ እሱንም እያሰብኩ የተወሰነ ጊዜ እንዳስብ ያደርገኛልና ብሬ መልሼ ወደ አንተ።
ይህ ሁሉ መግፊያ ወደ ሌላ
መቅድሙን ያበዛሁት በደንብ እንድታነሳው ብዬ ነው።
ዋናው ጀምረዋል። ዞሮ ዞሮ
እውነት ነው።
አዎ፣ ትልቅ ነገር ነው። እንደተባለው አዳምንና ሔዋንን ሆኖ ማሰብ በጣም ከባድ ነገር ይመስለኛል። የ5500 ዓመት መጠበቅ፣ ለዚያውም ለሱ ጊዜው መቼስ በእግዚአብሔርና በሰው ያለው አቆጣጠር ስለሚለይ ጊዜዋን በጣም ነቅቶ ተግቶ ይጠብቃት እንደነበርም በኋላ ተጽፏል። በጣም ረጅም ዘመን ነው። የእሱ ደግሞ ከሞተም በኋላ መጠበቅ አለው፣ እያለ መጠበቅ አለው፣ ከሞተም በኋላ መጠበቅ አለው፣ በገነት ወይም በሲኦል ውስጥ ሆኖ መጠበቅ አለው እና እያንዳንዱ ሂደት በሃይማኖት፣ በነገራችን ላይ ሃይማኖት ያለ መጠበቅ አንድ ሰው ሃይማኖት ሊኖረው የሚችል አይመስለኝም። በተለይ በክርስትና እምነት መጠበቅ የሌለበት ሃይማኖት ሃይማኖት ነው ሊባል አይችልም እና መጠበቅ አለው። አዳም ጠብቋል፣ ነቢያትም ጠብቀዋል። ከዚያ በኋላ ያሉት በሙሉ ጠብቀዋል፣ ጓጉተዋል፣ ሽተዋል፣ ፈልገዋል። ግን ደግሞ ጊዜውን እያዩ አሁን ዳዊት አባታችን ከጠበቁት ከፈለጉት አንዱ ነው እና በጣም የጌታ ልደት ጠብቆ ነበረ፣ ሱባኤም ገብቶ ነበረ። ከዚያ በኋላ ደግሞ ክርስቶስ አሳይቶታል እና ያንንም ነገር ጠብቋል እና ሁሉም አባቶቻችን እስከ ክርስቶስ ልደት ድረስ ያሉት አበው በሙሉ በመጠበቅ የሚታወቁ ናቸው እና እንደተባለው ከዚያ በኋላም አሁን በዓሉ የሚከበረው ይህን የ40 ቀን ጾም በመጾም ስለሆነ መጠበቅ አለው። በዓሉን ብቻ ሳይሆን ልዩ የሚያደርገው በሃይማኖት አንድ ሰው በዚህ ዓመት ሲያከብረው ልክ በዚያ ጌታ በተወለደበት ዓመት የነበሩ ሰዎች መጠበቅ እየጠበቀ ካከበረው እነሱ በዚያው ቅጽበት ያገኙትን በረከትና ጸጋም ያገኛል። እና በክርስትና መጠበቅ እንትን አይደለም ማለት memory አይደለም። ወደኋላ አሁን ይሄ በዓል ማክበር ሲከበር የሆነ መታሰቢያ፣ ለምሳሌ የአጼ ሚኒሊክ ቢከበር ወይም የአጼ ካሌብ ወይም የሆነ የሌላ ቢከበር just ማስታወሻ ነው፣ በአእምሯችን ብቻ ነው የምናመጣው። ይሄኛው ግን የዛ ጊዜ የሆነበትን የ real ኡ ያህል ውጤት አለው አሁን። ስለዚህ ሰዎች አሁን በየዓመቱ ይጠብቃሉ ማለት ነው። አሁን ከመጠበቅ አልወጣንም ማለት ነው እና ያከብራሉ። እንዲያውም አለው በግዕዛችንም የሚል ነገር አለው። እመቦ ዘአክበረ ልደተ እግዚእ ይከውን ክብሩ ምስለ ሰብአ ሰገል ይላል። ለምሳሌ ልክ የጌታን ልደት በየዓመቱ እየጠበቀ እንደዚያ የሚያከብረው ቢኖር ክብሩ እንደ ሰብአ ሰገል ያን ጊዜ 2 ዓመት አሁን እነሱ ራሱ ጠብቀዋል። በነገራችን ላይ ከጠባቂዎቹ አንዱ እነሱ ናቸው። ከቅድመ አያቶቻቸውን ያዩትን ነገር በመጠበቅ ስለዚህ ኮከብ እንደዚህ አይነት ኮከብ ይወለዳል፣ በዚያ ጊዜ እዚያ ንጉሥ ይወለዳል፣ የዛ ጊዜ ሄዳችሁ ትሰግዱለታላችሁ ተብሎ ስጦታ ተሰጥቷቸው ወርቅ ዕጣን ከርቤ ይዘው ሲጠብቁ ነው የኖሩት። ያልፋሉ እየጠበቁ፣ ከዛ ልጆቻቸው ይጠብቃሉ፣ ያንኑ ይዘው ያልፋሉ፣ እንደገና ይጠብቃሉ፣ ያልፋሉ። የመጨረሻዎቹ ልክ ያ ኮከብ ሲወጣ ይዘው ሄደው እዛው የት እንደሆነ አያውቁም። እየተመሩ በኮከብ እየተመሩ መቼ እንደሚደርሱ አያውቁም። 2 ዓመት ተጉዘው ካወቁ በኋላ እንኳን በጣም ከባድ ነው እውነቱን ለመናገር። እና መጠበቅ በሃይማኖታችን ውስጥ ሰፊ ቦታ ያለው ነው። የጌታ ልደት ረጅም ዘመን ተጠብቆ የመጣ፣ በጣም ረጅም ዘመን ተጠብቆ የመጣ፣ በእኛ አቆጣጠር ረጅም ዘመን ተጠብቆ የመጣ፣ ከአዳም ጀምሮ ያሉት በሙሉ ሲጠብቁት የኖሩት፣ በጣም ብዙ ሰዎች ሲጠብቁት የኖሩት፣ ነቢያቱ ጻድቃኑ ብቻ ሳይሆን ሲኦልም ከገቡ በኋላ ኃጢአተኞቹም ደግሞ ተስፋቸው ያ መሆኑን ሲያውቁ ሲጠብቁት የኖሩት እና ሁሉም ሲጠብቁት የኖሩት ነው። እኛ ራሳችን ክርስቲያኖች ደግሞ ከዚያ በኋላ በየዓመቱ ልክ እንደነዛ ሆነን የምንጠብቀው፣ ልክ እንደዚያ ሆነን ዓመቱ እስኪመጣ ድረስ የምንጠብቀው እና ይሄ ቀዳማዊ ምጽአቱ ይባላል። የኢየሱስ ክርስቶስ ሰው ሆኖ ወደ ዓለም የመጀመሪያ የመጣበት ነው። ሁለተኛ ይመጣል፣ ዳግም ምጽአት የምንለው ነገር አለ። ስለዚህ ይሄ ቀዳማዊ ምጽአቱ ስለሆነ አሁንም በዓሉ እስኪመጣ ድረስ በጉጉት፣ በጣም በጉጉት ነው የምንጠብቀው። ጠብቀነውም እግዚአብሔር አድርሶናል። ለዚህ ነው እንግዲህ ተመልካቾቻችን እዚህ ያላችሁትንም በሚዲያ የምትከታተሉንም በመላው ዓለም ሆናችሁ በጉጉት ስትጠብቁት የቆያችሁ በሙሉ እንኳን አደረሳችሁ በድጋሚ እላለሁ።
እንግዲህ ይህንን በዓል ሳስብ ያው የመጠበቅ ነገር በጣም ትልቅ ቦታ አለው። ግን ደግሞ መጠበቅ ባለመቻል ማጣታችን ደግሞ ምን ያህል ዋጋ እንደሚያስከፍለን አሁን ምንድን ነበር የሚጠብቁት አዳምም ሔዋንም? እንግዲህ አሁን እንደተነሳው ያን ያጡትን መልሶ የማግኘት ሂደት ለማጣት የወሰደባቸውን ጊዜ ሳስበውና መልሰው ለማግኘት ደግሞ የጠበቁትን ዘመን ርዝማኔ የመጠበቅን ጉልበት እጅግ በጣም ያሳየኛል። በጣም እንግዲህ ቀጠፉ፣ ያችን ዕፅ በሉ፣ አለቀ። በዛ የደረሰባቸውን ኪሳራ ግን መልሶ ለመምጣት እነዛ 5500 ዘመናትን መጠበቅ ግድ ነበረ እና ዛሬም እንግዲህ ያን በዓሉን መነሻ አድርገን የልደቱን በረከትም እየተሳተፍን አብሮ ግን በሕይወታችንም በዕለት ተዕለት ሕይወታችን እውነት እንደዚህ እያጣናቸው ያሉ መጠበቅ ባለመቻላችን፣ መታገስ ባለመቻላችን ያጣናቸው ምን ነገሮች አሉ? ምን ጠብቀን እነዚህን ነገሮች አግኝተናል ወይም አጥተናል የሚሉትን ነገሮች በደንብ ዛሬ ብንወያይበትም ደስ ይለኛል እና መጠበቅ በጣም ትልቅ ትልቅ ጉዳይ ነው። በዝርዝር እንግዲህ እንመጣበታለን።
እኔ ግን ስለ መጠበቅ እያነሳን ሁላችሁም ትሉታላችሁ ብዬ ስጠብቅ የነበረው አንተን ራሱ ለዚህ ለዛሬው ፕሮግራም ስንት ሰዓት እንደጠበቅን ትላላችሁ።
አዝነልን።
እኔ ርዕሱን በደንብ እንድትረዱት ነው፣ በደንብ እንድትጠብቁት የምርም ተግባራዊ እንድናደርገው ብዬ ነበር።
ጥሩ ተጠቅመበታል።
እኔ መጠበቅ ውስጥ አሁን ሽሜ ሲያነሳ ያለው ሀሳብ ላይ አሁን ተጨማሪ አንድ ተጨማሪ የጨመረልኝ ሀሳብ አለ። ግን መጠበቅን ሳስብ መጠበቅ ውስጥ ትዕግስት አለ፣ መጠበቅ ውስጥ መታመን አለ፣ መጠበቅ ውስጥ መጽናት አለ። ሶስቱም ራሳቸውን ችለው በጣም ብዙ ጊዜ ያነሳናቸው ርዕሶች ናቸው። ወደፊት የምናነሳቸው ጉዳዮች ናቸው። ግን አሁን ዛሬ ከምናነሳው ርዕሰ ጉዳይ ጋር ወደኛም ደግሞ ወደኛ ህይወት ስናስበው ከዛ ደግሞ ከስነ ልቦና ሳይንስም አንጻር ይሄንን ነገር መጠበቅ እነዚህ ሶስቱ ያነሳኋቸው ጉዳዮች ያላቸውን ዋጋ ትንሽ ነገር ማንሳት ፈልጋለሁ። አንደኛው መጠበቅ ውስጥ ትዕግስት አለው የሚለው አንዳንድ ሁኔታዎች በቃ ትዕግስት ይፈልጋሉ። ትዕግስት የሚፈልጉት ስለፈለግን ወይም ስላልፈለግን አይደለም። የግድ ታግሶ የሆነ ያህል ጊዜ መጠበቅ የሚፈልጉ ጉዳዮች በቃ የግድ ናቸው። ተደጋግሞ የሚባል አባባል አለ። ሽሜም ከዚህ በፊት የነበረን ፕሮግራም ላይ ሲጠቅሰው ትዝ ይለኛል። አንድ እንቁላል እንዲፈለፈል ጫጩት እንዲሆን የሚጠብቅ አንድ ሰው በቃ መጠበቅ አለበት። ለማፍጠን የፈለገውን ያክል ጥረት ሊያደርግ ይችላል። ከዛ ጊዜው ነው ብሎ ካሰበው ጊዜ በፊት ቢሰብረው ጫጩት አያገኝ።
ስለዚህ ጫጩት ማግኘት የፈለገ ሲሆን ያህል ጊዜ መጠበቅ አለበት። በቃ ይሄ ምንድን ነው የሚባለው? ልክ natural phenomena ነው። ይሄ ተፈጥሯዊ ሂደቱን መጠበቅ አለበት፣ እሱን መከተል አለበት። ከሱ ለማውጣት በምናደርገው ጥረት የምንፈጥረው ችግር አለ ብዬ አስባለሁ። ይሄ አንደኛው ነው። ከበዓሉም ጋር የሚያገናኘው ብዬ የማስበው ጉዳይ ይሄ ይመስለኛል። አማልክት እንዲሆኑ በጸጋ አማልክት እንዲሆኑ የተፈጠሩት ሰዎች ከነበረው በተለየ መንገድ እነሱ የፈለጉትን ነገር መሆን በመፈለግ የተፈጠረው ነገር መልሶ ያጡትን ነገር ለማግኘት ቅድም ሽሜ ያለው ያስታወሰኝ ያልኩሽ እሱ ነው። ለመጠበቅ 5500 ዘመን መጠበቅ ነበረበት። እሱም ሆኖ ደግሞ ያው መጠበቅ የግዴታ ስለነበረ ነው። አንዱ ይሄ ነው። ስለዚህ ትዕግስት የሚለው ነገር ምን ያህል ዋጋ ያለው ነገር እንደሆነ ህይወታችን ውስጥ በጣም መሰረታዊ ጉዳይ እንደሆነ ማንሳት ያስፈልጋል። ሁለተኛው ብሬ ያነሳው ጉዳይ ጋር የሚገናኘው ይሄ መጽናት የሚጠይቀው ጉዳይ ለምሳሌ ሰብአ ሰገልን ሲያነሳ ነበር ብሬና ስጦታውን ወስደው ማቅረብ አለባቸው። የሚጠብቁት ሰዎች ነበሩ። እነሱ ተራ ላይ አልደረሰም። ስለዚህ ስጦታውን ለሌላ ሰው ይሰጣሉ። እነዛኞቹ ያንን ስጦታ ይዘው ይጠብቃሉ፣ መባ የሚያመጡትን ከዛ እንደገና ሌላ ይጠብቃል። አሁን በዚህ መጠበቅ ሂደት ውስጥ የሆነ ነገርን ስትጠብቂ ሳትሸራርፊና ሳትቆርጪ የምትጠብቂው ነገር ያስፈልጋል። ከኛ ህይወት ጋር የሚገናኘው ብዬ ያሰብኩትና ይሄም ሳነሳ የነበረው አሁን መጠበቅ አንዳንድ ነገሮች እንዲለወጡ፣ አንዳንድ ነገሮች በህይወታችን ውስጥ እንዲመጡ፣ እንደ ግለሰብም እንደ ማህበረሰብ እንዲመጡ የምንፈልጋቸው ነገሮች እንዲመጡ መጠበቅ ግድ ሆኗል። ግን ስንጠብቅ እየሸራረፍን ነው። በሂደት ውስጥ ልክ እንደዛ ስጦታቸውን ለሚገባው ሰው ይዘው ሄደው ማቅረብ እስኪጠበቅባቸው ድረስ እየጠበቁ እንደነበሩ ሰዎች አይደለም እየጠበቅን ያለ ነው ብዬ አስባለሁ። እና አንዱም እንደ ሀሳብም ስናነሳው በጣም የገረመኝ ነገርና ምናልባት ተመልካቾቻችንን በደንብ እዚህ ያሉትም ተመልካቾች እንዲወያዩበት የማስበው እየጠበቅን ነው ወይ እንጠብቃለን የምንለው ነገር ባህላችን፣ ወጋችን፣ ታሪካችን፣ እንትናችን እንደዚህ እያልን እናደርጋለን። እንደ ማህበረሰብ፣ እንደ ግለሰብ ይሄ የምንመራበት መርህ ልክ ነው ብለን የምናስበው ነገር ሃይማኖታዊ የሆኑ ጉዳዮች፣ ሌሎች ሌሎች ነገሮች ሁሉ ሳይቀር እንደ ግለሰብ አሉን የምንላቸው ነገሮች በመጠበቅ ሂደት ውስጥ ቆይችኛዋማ እንግዲህ ካልደረሰ እያለ ሲሸርፉ አሁን አስቢው ልክ analogy እንትን logic ኡን ብሬ የሰጠኝ በምንድን ነው ሰብአ ሰገልን ብናስብና ጠብቁ ተብለው ይሄን ያህል ዓመት ጠብቀን ነበር አልደረሰም፣ ስለዚህ ትንሽ ወርቋን ምናምን ብለው ቢሸርፉ አስበው ማለት አሁን literally እኛ እያደረግን ያለው እንደዛ ነው ብዬ አስባለሁ። ከባህላችን ላይ የልጅ ልጆቻችንና ልጆቻችን እንዲኖራቸው የምንፈልገው ነገር አለ። ታማኝነት እኮ እንደዚህ የምንላቸው ሴቶች እንዲኖሩ እንፈልጋለን። እኛ ግን በቃ እንግዲህ አገሩ ሁሉ የሌባ ሆኗል እንግዲህ ስለዚህ ብሎ ትንሽ ይሸርፋል። ከታማኝነት የሆነ ሰው የሆነ ነገር ይሸርፋል። እና የትኛው ታማኝነት ነው የምር የምንፈልጋቸው ልጆቻችን የምንፈልገው ትውልድ ላይ ስንደርስ የምንሰጠው ጠብቀን የምናመጣ የትኛው ነው የሚለው ያሳስበኛል። ስለዚህ መጽናት አለው ያልኩት ይሄ ነው። ሌላው እንትን መስዋዕትነት የሚያስከፍል ይመስለኛል። ማለት በቀላል እኮ አይደለም አይደል የተጠበቀውና አሁን ሌላኛው ችግር ብዙ ሰዎች በሆነ ምቾት በማይሰጥ ሁኔታ ውስጥ በሚያሳምም ሁኔታ ውስጥ በመጠበቅ ውስጥ ባለማግኘት ውስጥ ያለው ችግር ስላለ በዛ ሂደት ውስጥ ለመቆየት ሰዎች አቋራጭ እየፈለጉ ያሉ ይመስለኛል። ከዛ የምንኖርበትም ጊዜ መጠበቁን ሳይሆን የሚያሳየን እንዴት አድርገህ አቋራጭ አግኝተህ እዛ የምትፈልገው ቦታ ላይ እንደምትደርስ ያሳያልና ያ ደግሞ ቅድም መጀመሪያ ወደ አነሳሁት ጉዳይ መሰለኝ መልሶ እንትን የሚለን የሚወስደንና አቋራጮቹ ብዙ ነገር አድርገን ማንነታችንን ትተነው የምናምንበትን ነገር ትተነው ልክ አቋራጩን አስበን ስንሄድ መጨረሻ ላይ የምናገኘው ጫጩት ባይሆንስ የሚለው ሀሳብ ሁሌ ያሳስበኛልና መጠበቅን እንደዚህ አድርጌ አስባለሁ እኔ።
በጣም ጥሩ። እኔ ግን ሽሜ ስታነሳ ምን ትዝ እንዳለኝ አዳምና ሔዋን በእጃቸው የነበረውን ነገር ነው አሳልፈው ሰጡት አይደል? ሰጥተው ከዛ እሱ መልሰው ለማግኘት ነው የተቸገሩት። በእጅ ያዙት ወርቅ እንደ መዳብ ይቆጠራል እንደሚባለው አይነት ነገር እና ግን አሁን ወደኛ ህይወት ደግሞ ስናመጣ ሁለት ነገር አለ። አንደኛ ያጣኸውን መልሰህ ለማግኘት የምትጠብቀው አጠባበቅ ነው። ሁለተኛ ደግሞ ያላገኘው ልታገኘው የምትፈልገው አዲስ ነገር የምትጠብቀው ነገር ለሱ ደግሞ የሆነ ጊዜ መስጠት መስዋዕትነት የምትከፍለው ካለ መክፈል ያለብህ ነገር እንዳለ ያሳየናል። እና ወደሚቀጥለው ውይይታችን ከመሄዳችን በፊት ተመልካቾቻችን ሀሳብ ካላችሁ ጥያቄም ካላችሁ ለእናንተም ይሄ የምንወያይበት ርዕሰ ጉዳይ ለእናንተም ጭምር ስለሆነ እዚህ ላይ የምትጨምሩትም ሀሳብ ካለ እጃችሁን ልታሳዩን ትችላላችሁ። ወደ እናንተ እንመጣለን። መጠበቅ ላይ ዳቦ ራሱ እየጠበቀን ነው መሰለኝ።
እንጠብቅ፣ ትንሽ እንጠብቅ እስቲ። እንዲህ በዓሉን የሰላም የፍቅር ያድርግልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ ሥላሴ የተባረከ ይሁን።
አሲናበል በገና ጨዋታ አሲናበል
ስለምንጠብቃቸው ነገሮች እንግዲህ 5500 ዘመን የጠበቁትን እንግዲህ ህዝቦች ስታስባቸው እንዴት አይነት ከባድና ረጅም እንደሆነ፣ እኛ ሌላውን ትተነው መንገድ አስፋልት እንኳን ስናቋርጥ መብራቱ በርቶ ቀይ ወደ አረንጓዴ እስኪመጣ እንኳን ትዕግስት እናጣለን አይደል? ቶሎ የምንልበት ነገር አለና መጠበቅን በተመለከተ አዲስ ነገርም ለመጠበቅ ወይም ደግሞ ከእጅ ያመለጠውን የወጣውን ነገር መልሰ ለማግኘት የምንጠብቅበት መንገድ እንዴት ማድረግ አድርገን ራሱ ነው ልንጠብቅ የምንችለው?
እንግዲህ መጠበቅን ራሱ በደንብ አድርገን ራሱ ምንድን ነው መጠበቅ? እንግዲህ መጠበቅን ስናነሳ የሁለት መሰረታዊ ነገሮች ድምር ነው። አንደኛው ፍላጎት ነው፣ ሁለተኛው ጊዜ ነው። እንግዲህ መጠበቅ የምንለው ፍላጎት አለን፣ አንድ ነገር ላይ እንዲሆንልን፣ እንዲሳካልን፣ እንድንደርስበት እንፈልጋለን። ግን ጊዜ ላይ ደግሞ ስልጣን የለንም። ስለዚህ ቁጥጥርና ስልጣን ስለሌለን ያኔ መጠበቅ እንለዋለን። ጊዜ ላይ ስልጣን ሲኖረን ነፃነት ነው። የምንፈልገው በምንፈልገው ጊዜ ካገኘሁኝ ያው መጠበቅ የሚባል ነገር የለውም። መጠበቅ የሚለው ሀሳብ የሚመጣው ጊዜ ላይ ስልጣን ስለሌለን፣ ፍላጎቱ ከሌለን ጊዜው ላይ ስልጣን ቢኖረንም መሰልቸት ነው። አሁን መሰልቸት የሚመጣው ከፍላጎት ማጣት በቃ ፍላጎታችን እየወረደ ይመጣል። ስለዚህ በቃ ቢመጣም ባይመጣም መሰልቸት ይመጣል። እነዛ ናቸው እንግዲህ ወዳልተገባ ውሳኔዎች ውስጥ ሁሉ የሚከቱን እና እድልም የሚያሳጡን። ስለዚህ እነዚህ ሁለቱ ጉዳይ በጊዜ ውስጥ ፍላጎታችንን በጊዜ ውስጥ አስታርቀን ቅድም ይሄን ትዕግስት ብሎ እንዳስቀመጠው መታገስ እንግዲህ ይሄንን ሚዛን የሚፈጥርልን ነገር ነው። መጠበቅ የሌለበት የህይወት ክፍል የለም። ተኝተን እንቅልፋችንን እንዲነጋ እንፈልጋለን፣ ግን ካልጠበቅን አይነጋም። መጠበቅ ግድ ነው። እስኪነጋ መጠበቅ አለብን። እንዴትም አድርገን ልናፈጥነው አንችልም። ትምህርት መጠበቅ ይጠይቃል። ታሞ ያለ ሰው ለመዳን መጠበቅ አለበት። አንዳንድ ጊዜ ሰዎች እንደው በምክክር ላይ እንግዲህ ያጋጥመሃል ይሄኔ እንደኔ በቃ የምፈልገው ዛሬ መጣሁት በአንድ ጊዜ ዛሬ በቃ ቁርጥርጥ ብሎ እስካሁን የተከማቸው ችግሬ እንዲፈታልኝ ነው ይላል።
በአንዴ ግን እኮ ችግሩ አልተፈጠረም።
አልተፈጠረም። ስለዚህ ሂደት አለው እና ያንን በጊዜ ውስጥ ያንን አስታርቆ መሄድ በጣም ወሳኝ ጉዳይ ነው። በማህበራዊ ግንኙነታችን መጠበቅ ወሳኝ ነገር ነው። እያንዳንዱ በኋላ እንግዲህ መጠበቅ ጥቅሞች ውስጥ ከሆኑት ውስጥ አንዱ ግንኙነትን ማጠንከር መቻሉ ነው እና ሰው ይወለዳል፣ ተወልዶ ያድጋል። ለማደግ ማፍጠኛ መንገድ የለም። እየቆጠርን ነው የምንሄደው ማለት ነው በእያንዳንዱ ምዕራፍ ውስጥ በህይወታችን ውስጥ። ለዛ ነው አሁን በስነ ልቦናም ሳይንስ የእድገት life span በህይወት በእያንዳንዱ ምዕራፍ ውስጥ ምን አይነት ለውጦች ይመጣሉ። ወላጅ ልጁን እያሳደገ እስካሁን እኮ አፉን አልፈታም፣ እንደዚህ እኮ አላደረገልኝም፣ እንደዚህ እኮ አልሆነም፣ አልተራመደም፣ አልሄደም ምናምን በጣም ቶሎ ቶሎ ሁሉ ነገር ቶሎ ቶሎ እንዲሆንና እንዲከሰት ግን አለው ተፈጥሯዊ ሂደት አለው። ስለዚህ እሱም በጊዜ ነው የምናስታምመው ማለት ነው። ትዳር ለመያዝ አለው ጊዜ ልናሟላ የሚገባው እድሜ አለ። እዛ ላይ መድረስ አለብን። በቃ ህግም ሃይማኖትም ማህበራዊ አኗኗርም የሚፈቅዳቸው እድሜዎች አሉ። እዛ ጋር መድረስ አለብን። ልጅ ለመውለድ ጊዜ አለ ለሁሉም ማለት ነው እና በየትኛውም በመንፈሳዊም ህይወት ሲመጣ ልክ እንደዚሁ ነው። መጠበቅ ግድ ነው። ዛሬ እዚህ ምድር ላይ ሰው ተጋድሎ ሰማይ እግዚአብሔር ሽልማት ዋጋ ያገኛለሁ ብሎ ነው የሚጠብቀው። ስለዚህ ዛሬ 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 አንዳንድ ጊዜ እኮ ሰዎች ራሳቸው ህይወታቸው ላይም ከባድ ውሳኔ የሚወስኑት ራስ እስከ ማጥፋት ድረስ ውሳኔ የሚወስኑት የሚፈልጉትን ነገር በአቋራጭ ለማሳካት። ፈተና ገጥሞኛል በህይወቴ ውስጥ ከዚህ ፈተና ማረፍ እፈልጋለሁ፣ መገላገል እፈልጋለሁ። ስለዚህ በቃ ቶሎ ለምን አልሰናበትም እና ህይወት ግብግብ አይቀርልኝም። በመጠበቅ ግን መልስ አለ እና እነዚህ ሁሉ ድምር ነገሮች ናቸው እንግዲህ መጠበቅን ፍላጎታችንን ከጊዜ ጋር ማስታረቅ መቻልን ይጠይቃል መጠበቅ ስንል። እና እውነት በጣም ትልቅ የሆነ የህይወት በኋላ ብዙ ነገሮችን እናነሳለን። ጥናቶቹም እዚህ አካባቢ ላይ የተደረጉትን ዛሬ መጠበቅ መቻላችን የነገ ህይወታችን ላይም ነው ተጽዕኖ ያለው፣ የዛሬ ላይ ብቻ አይደለም። እና በኋላ ተመልሼ እመጣበታለሁ እዚህ ጉዳይ ላይ።
አንድ ጥያቄ ልጨምር። የምንጠብቃቸው ነገሮች አሁን በጣም ብዙ ሰው ሲናገር የምንሰማው ነገር አለ። ሲጸጸቱ እንዲሁ ነው ጊዜ ያባከንኩት፣ ይሄን ነገር መጠበቅ አልነበረብኝም እና ብለው ጊዜ በማባከን ላይ በጣም ሲቆጩ ወይ ደግሞ ልክ እንዳልነበረ ውሳኔዎች ሲናገሩ ይሰማልና የምንጠብቃቸውን ነገሮች መምረጥ አለብን ወይ? በምን አይነት መልኩ ነው የምንመርጠው? ምን አይነት ጉዳይ ላይ ነው ጥበቃ ሊኖር የሚገባው?
ከባዱን ጥያቄ ወደ እኛ እየዞረች የምንጠብቀው ነገር ምን ላይ ነው የሚለው፣ አንዳንዱ ምርጫ አለን፣ አንዳንዱ ግን ምርጫ የለንም። ሽሜ ቅድም የማይጠበቅ ነገር የለንም። የሚወስደው ጊዜ፣ የሚፈልገው ትዕግስት፣ የሚጠይቀው ቁርጠኝነት ምናምን ሊለያይ ካልቻለ በስተቀር ምንም የማንጠብቀው ነገር የለንም። አንዳንዱ በደቂቃዎች ሊሆን ይችላል፣ አንዳንዱ በጊዜያት ሊሆን ይችላል፣ አንዳንዱ በዓመታት ሊሆን ይችላል፣ አንዳንዱ የሆነ ያህል ጊዜ መሆን ሊሆን ይችላል። የማይጠበቅ ነገር የለም። የምንጠብቀው በምርጫችን ያለ ጉዳይ ሊሆን ይችላል። እሱን መምረጥ በጣም ያስፈልጋል። ከዛ አሁን አንዱ አንቺ ያነሳሽው ላይ አብሮ ወደ ሌላም ጥያቄ የሚመልሰን ብዬ የማስበው እኔ ይሄንን ርዕሰ ጉዳይ ሳስብ አንዳንዶቹ ጥበቃዎች የኛ አይደሉ ወይም ደግሞ ከእውነታ ጋር የተያያዙ አይደሉም እና እየጠበቅናቸው በኋላም ልክ ይሄን ሁሉም ጠብቄ ይሄን ነው የማገኘው አይነት ሀሳቡ ሰዎች እንደዛ አይነት ስሜት ውስጥ የሚገቡበት ምክንያት መጀመሪያ እየጠበቁት የነበረው ነገር realistic ይሄ እውነታ ላይ የተመሰረተና መጠበቅ የነበረበት ከነሱ ጋር የሚገናኝ ነገር ላይሆን ይችላል። እየጠበቁ የነበረው ነገርና የሚሆነው እውነታ በጣም የተለያየ የሆነና ሰዎች ይቸገራሉ። በጣም ብዙ ሰዎች ተቸግረው እናውቃለን። ስለዚህ መጀመሪያውኑ እየጠበኩት ያለሁትን ነገር የምፈልገውን ነገር ለምን እንደምፈልገው ማወቅ አለብኝ። የምንጠብቃቸው ነገሮች በጣም እንዳልሽው እኛ የምንፈልጋቸው መሆን አለባቸው። አንዳንዴ ግን ባንፈልጋቸው መጠበቅ የግድ ደግሞ የሚሆኑባቸው ጊዜያቶች አሉና ይሄ የኔ መረዳት ነው። በጣም ብዙ ነገሮቻችን ችኩል እያደረጉን ስለሆነ መጠበቅ የኋላ ቀር መሆን፣ በተቻለ አቅም በቃ ሁሉን ነገር ማፍጠን፣ አንዱ እንደ አንድ የቴክኖሎጂ የመኪና የምናምን የምናምን እንትኖች ማስታወቂያዎች አይታችሁ ከሆነ የኮምፒውተር የምናምን of course ለእነዚህ ነገሮች የሚሰሩበት ፍጥነት እና ምናምን ያስፈልጋል። የእነሱ የሚተዋወቀው የሚደረገው ነገር ምናምን ሳናቀው ማሽን ወዳልሆን ነው ሰዎች ወደሆን ነው ተፈጥሮ ወዳለን ሰዎች እየተጋባ እየመጣ እየወሰድ ነው። በዛ ልክ የኛ ህይወት የኛ የምንጠብቃቸው ነገሮች ምናምን በዛ ፍጥነት እንዲሆኑ የሚጠብቁ ሰዎች በጣም ብዙ ሰዎች ናቸውና ቅድም ያልሽው ይሄ መታገስ አለመቻል የሚመሳሰሉ ነገሮች አብረው የሚመጡ ይመስለኛል።
እንትኖቹ ላይ ችግሮቹ ላይ ትንሽ ማንሳት ሊጠቅም ይችላል ይመስለኛል። የአሁኑ ትውልድ ወይም ደግሞ የአሁኑ የምንለው ከመቼ ጀምሮ ነው? እርግጥ ትውልድ ራሱ የስንት ዓመቱን ነው የሚለው እሱ ሁሉ እንትን ያመጣል። ግን ቢያንስ በቅርብ ጊዜ ያለው ባለፉት 30 ዓመታት ጀምሮ ወዲህ ከ30 ዓመት ወዲህ ያለው ትውልድ ብዙ ፈተና ተጋልጦበታል። ምክንያቱም ውጤቱን እናውቀዋለን። አሁን ጃፓን በስልጣኔ፣ በቴክኖሎጂ፣ በስራ ባህል ምስጉኖች ናቸው። በዚያው ልክ ደግሞ ራስን በማጥፋት ሂደትም ተጠቃሾች ናቸው። እና ዘመናዊ ዓለም ዘመናዊ ሕይወት ከመጣ በኋላ እድገቶች፣ ደስ የሚሉ ነገሮች ብዙ ሰው በፍላጎቱ ላይ የሚያየውን ያህል በጣም ደግሞ በየትኛውም ዘመን ያልነበሩ ከባድ ከባድ ችግሮች በብዛት በብዛት ለምሳሌ ከአመጋገባችን ከ lifestyle ጋር ተያይዞ የማይተላለፉና አደገኛ በሽቶች መጨመር እንደ አንድ ልንቆጥረው እንችላለን። ሁለተኛ ራስን የማጥፋት ዝንባሌዎች እና ከዚህ ጋር ተስፋ የመቁረጥና ራስን ባልሆነ ሕይወት ውስጥ አመሰቃቅሎ የመኖር ሁኔታዎች በጣም እንደዚህ አይነት ችግሮች በጣም ብዙ ናቸው። ስለዚህ ቆም ብለን እንድንጠይቅ የሚያደርጉ ናቸው። እንደዚህ አይነት ነገሮች ከምንድን ነው የሚመጡት የሚለው ማለት ነው። ከምንድን ነው የሚመጡ፣ ምንድን ነው መሰረታዊ ምክንያታቸው የሚለውን ዘርዝረን ዛሬ ላንጨርሰው እንችላለን። መሰረታዊ የሆኑ ነገሮች ግን አሉ። ቅድም ሽሜም ሄኒም እንዳነሷቸው ችኮላ፣ ለምሳሌ የዚህ 30 ዓመት በኋላ ትውልድ ችኮላ አንዱ መገለጫው ነው። አሁን በአቋራጭ እያሉ የገለጹት ማለት ነው። በቃ ችኮላ እውነት ለመናገር ለሀብት፣ ለእድገት፣ ለ status የሆነ ደረጃ ላይ ደርሶ የማየት እነዚህ ፍላጎቶች ናቸው። በነገራችን ላይ የምናያቸው ነገሮች እነዚህን ፍላጎቶች እኛ ውስጥ የሚፈጥሩብን መፍጠራቸው ብቻ አይደለም፣ እነዛን ደግሞ በአስቸኳይ ማግኘት እንዳለብን ደግሞ የሚያሳምኑን ፕሮግራሞች፣ ሾዎች፣ ማስታወቂያዎች ደግሞ ምናምኖች አሉ እና እነዚያን ተከትለን ያልሆነ መጠበቅ ውስጥ እንገባለን። አሁን መጠበቅ ጥሩ ነው እያልን ነው እኛ፣ ፕሮግራማችን ከዛ ጋር የተገናኘ ነው። ግን ደግሞ የማይሆን ነገር ሁሉ እንጠብቃለን። ደግሞ እውነቱን ለመናገር የማይሆን ነገር ማለት ነው። እና ያን የተገቢውን ሂደት ሳንሄድ ተገቢውን ጊዜ ሳንጠብቅ አንደኛ የተፈጠረብን የምንጠብቀው ነገር ራሱ የሚሆን ነገር ላይሆን ይችላል። በነገራችን ላይ እንደሚሆን ተደርጎ በእኛ ጭንቅላት ውስጥ ያድርና እንጠብቀዋለን። እና አሁን ቅድምም ስጠይቅ የነበረው በኋላ መጠበቅ አልነበረብኝም የሚለውን ጸጸት ሁሉ የሚያመጣው ማለት ነው። የማይገኝ ነገር ራሱ መጠበቅ፣ የሚጠበቅ እኮ የሚገኝ ነገር ነው፣ የሚገኝ መሆን አለበት። የማይገኝ ነገር ለምን ይጠበቃል? ግን የምናገኘው አስመስለው ይስሉብን ይፈጥሩብንና እንደዛ ያደርጉናል። እንዲያውም የሚባለው ተፈጥሯዊ ሂደቱ ሳይጠብቅ ራሱ የደረሰበት ከመሰለው በጣም አደገኛ ችግር ይዞ ይመጣል። እንደገና በጣም አደገኛ ነው። ተፈጥሯዊ ሂደቶቹ መሄድ አለበት አንድ ሰው ተፈጥሯዊ ሂደቶቹን ቅድም እንቁላሉ ዶሮ እስኪሆን እያለ ይሄኔ የጠበቀው ማለት ነው። የተፈጥሮ ሂደት ነው እና የተፈጥሮ ሂደት በጣም አስፈላጊና ጠቃሚ ነገር ነው። እና አንድ ሰው እንደዛ ነው። ከኃጢአቴም ልላቀቅ ቢል፣ ከመጥፎ ልማዶቼ ልውጣ ቢል፣ አስቸጋሪ ጠባዮችን ማረም ቢፈልግ እነዚህ ነገሮች ራሳቸው ተፈጥሯዊ ሂደት አላቸው እና መጠበቅ አለበት። ያንን እነዛን ጠብቆ ካላስወገዳቸው እንዲያውም አደገኛ ችግሮችን ይዘው የመምጣት እድላቸው ሰፊ ነው። በጣም በጣም ትዕግስት ይዘው የሚሄዱ ሰዎች በኋላ እንደዚህ በትዕግስት የሚጠብቁ ሰዎች ማድረግ የሚገባቸውን እያደረጉ ማለት ነው። በትዕግስት ስንል ደግሞ ተኝተው እንዲሁ ዝም ብሎ ጌታ የሰብአዊ መብቶችን ተመልከቱ ብሏል እያለ እንደዛ ለስንፍና በር እየከፈትን አይደለም። ተፈጥሯዊ ሂደት፣ የስራ ሂደት፣ የእውቀት ሂደት፣ አዎ ከዛ ጋር ያሉትን ግን በትዕግስት የሚጠብቁ ሰዎች ሲጀመር በነገራችን ላይ በትዕግስት የሚራመዱ ሰዎች ደስተኞች ናቸው። የሚመጣውን ይቀበላሉ። አሁን እኮ ፍላጎት ነው ይህን ሁሉ ችግር የሚፈጥረው። የምንፈልገው አለ በምናባችን የተፈጠረ፣ እሱን ካላገኘን ያገኘነው እኮ በጣም ደስተኛ አድርጎ ማኖር እየቻለ እኛ ሌላ ነገር ያላስፈላጊ ነገር የሚጠብቁ ሰዎች፣ አሁን ቅድም ስለመጠበቅ ያነሳ ነው፣ አላስፈላጊ ነገር የሚጠብቁ ሰዎች ባገኙት ነገር መደሰትን ያጣሉ። ባገኙት ነገር ሰላማዊ መኖርን ያጣሉ እና ራሳቸውን ቀውስ ውስጥ ይከታሉ። በእውነቱ።
ተመልካቾቻችን አላችሁ አይደል? ጥሩ ነው ውይይቱ። ጥያቄ ተዘጋጁ። ቤታቸው ሆኖ ደግሞ የሚመለከቱንም አለ። እነሱም በስልክ ቁጥራችን ወይም ደግሞ ዩቲዩብ ቻናላችን ላይ ገብታችሁ ጥያቄዎቻችሁን፣ አስተያየቶቻችሁን ልታስቀምጡልን ትችላላችሁ። በዓል ጥሩ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ዛሬ የምንገኘው በጋምቤላ ሆቴል ነው እና እጅግ አድርገን ነው የምናመሰግነው ይህን የመሰለ ቦታ ፈቅደው ፕሮግራማችንን እንድንቀርጽ ስለረዱን ለእነሱ መልካም በዓል እንዲሆንላቸው እንመኛለን። እኛ ውይይታችን እንቀጥላለን፣ ግን እናንተ ደግሞ ጥያቄ ይኖራችኋል ብዬ አስባለሁ። መድረኩን እንዳንቆጣጠረው። ስለዚህ ጥያቄ ካላችሁ ትችላላችሁ።
እሺ፣ አመሰግናለሁ። በመጀመሪያ እንኳን አደረሳችሁ ማለት እወዳለሁ። በመቀጠል ከውይይቱ ከወሰድኳቸው አንዳንድ ሀሳቦች በመነሳት ሁለት ጥያቄዎችን ለመሰንዘር ወደድኩኝ። ይቻላል? መልካም። እኔ በገባኝ መጠን የመድረኩ አንድምታ ጠብቁ ነው የሚለውና መጠበቅ መልካም ነው። እኔ መጠበቅን ስመረምረው እንደዚህ ሆኖ አገኘሁት። የተሰፈረልንን መኖር የሚል ትርጓሜ እንድንሰጠው የሚዳዳ ሆኖ አግኝቼዋለሁ። እውነት የተሰፈረልንን ነው የምንኖረው ወይስ ነገም በራሱ እኛ መስራት እንችላለን ከመጠበቅ ወጥተን የሚለውን የመጀመሪያ ሀሳቤ ነው ወይም ጥያቄ ነው። እሱን ውሰዱልኝ። ሌላው ከጊዜ ጋር በተያያዘ የሚነሱ ነገሮች አሉ። አንዳንድ ሰዎች ጊዜን እንደ ንፋስና እንደ ቀስተ ዳመና ይወስዱትና እናንተ ቀስተ ዳመናውን ንፋስ ሆናችሁ መብራት ትችላላችሁ ይላሉ። ጊዜን ከማሸነፍ አንጻር ማለት ነው። እውነት ይሄ ይቻላል ወይ? ከዚህ ጋር አያይዤ እንደውም የሚነሱ ለእኔ ሀሳብ ማጠናከሪያ የሚሆን የሚነሱ ጉዳዮች አሉ። እከሌ እኮ ጊዜውን የቀደመ ነው ይባላል። በግለሰብም ደረጃ በመንግስታትም ደረጃ አንዳንዴ ጊዜያቸውን የቀደሙ ተብሎ ይነሳል። ይህን ነገር እንዴት አስታርቀን እንኑረው?
ካነሳችሁት ሀሳብ አንጻር። ሌላው ምስጋና ነው። ትልቅን ርዕስ ወደ አጠገባችን አቅርባችሁ ልታሳዩን መሞከራችሁ በራሱ መልካም ነው። ለዚህ ክበሩልኝ እላለሁ። አመሰግናለሁ።
እናመሰግናለን። መልሰውና እንቀጥል ወይስ ጥያቄ?
እሺ፣ አመሰግናለሁ። እንኳን አደረሳችሁ። እሺ፣ የእኔ ጥያቄ ደግሞ አሁን ካነሳችሁት ሀሳብ ጋር እንትን ያለ ነውና መጠበቅን ወይ ደግሞ እንደዚህ ጊዜ መግዛትን ቴክኖሎጂው አሁን ያለንበት ሁኔታ እንትን ያጠፋው ይመስለኛል እና ከእሱ አንጻር አሁን ቅድም እርስዎ ብለውታል እና የቅርብ generation ተብሏል እና እሱ የሆነበት ምክንያት ቴክኖሎጂ ነው ብዬ አስባለሁ አሁን ያለንበት ሁኔታ እና ከዛ አንጻር እናንተ ምን ትላላችሁ የሚለው ነው። ሁለተኛው ጥያቄ ደግሞ ይሄንን ስብዕና መገንባት ሁሉም ሰው ይፈልጋል፣ ማለት ጠባቂ ትዕግስተኛ መሆን ማለት ነው እና እሱን ደግሞ ለማድረግ በእምነቱ ወይ በእምነቱ አስተምሮ ብዙ ትምህርቶች፣ ምክሮች ይኖራሉ እና ይህንን ሀሳብ እንዴት ነው መገንባት የምንችለው፣ እንዴት ነው ይህን ባህሪ ማላበስ የምንችለው ራሳችንን የሚለውን ሀሳብ ካላችሁ ብትለግሱኝ ነው። አመሰግናለሁ።
በመጀመሪያ እንኳን አደረሳችሁ። ሲነሱ ከነበሩ ሀሳቦች በመነሳት ያው መጠበቅ አንዳንድ ጊዜ ከፊት የምንቀበለውም ነገር አለ፣ እንደገና ደግሞ እኛ ጠብቀን የምናቆያቸው ነገሮች ይኖራሉ። ስለዚህ በተስፋ ውስጥና ጠብቆ ደግሞ በማቆየት ውስጥ ደግሞ ታማኝነትም አለው ብዬ አስባለሁኝና ያው በዓልም እንደመሆኑ የጌታችን ልደት እንደመሆኑ ጌታችን መድኃኒታችን ኢየሱስ ክርስቶስ የገባውን ቃል ከነቀኗ ከነሰዓቷ አላሳለፈም። ተስፋ ሲሰጥ የሚሰጥ ስለሆነ እግዚአብሔር ስለሆነ ማለት ነው። እና በመጠበቅ ውስጥ ግን አንዳንድ ጊዜ እነዛ ተስፋዎች ሁላ ይገኛሉ ወይ? ሁልጊዜ የማይገኙበት ጊዜ ይኖራሉ። የትኛውን ነው ተስፋ ያደረግነው ነገር ሁሉ ጠብቀ ነው የምናገኘው ማናገኘው እሱ ሌላ ነገር ቢሆንም ግን እኛ በመጠበቅ ውስጥ በትክክለኛው መጠበቅ ውስጥ እንኳን ሆነን ባናገኘው የኛ response ምንድነው መሆን ያለበት? አንዳንድ ጊዜ ጠብቀን ጠብቀን ከዛ በኋላ ወይ እናጠዋለን ወይ ደግሞ አግኝተነውም የማይጠቅመን ይሆንና ያንን የምናስተናግድበት መንገድ እንዴት ነው መስተናገድ ያለበት የሚለው ሀሳብ ላይ እመጣለሁ። ሁለተኛው ሀሳብ ላይ ደግሞ እንትን አለኝ፣ ታማኒነት አለው አይደለ? መጠበቁ ተስፋ ሳይሆን እኛ ይዘን የማቆየትና ለሌላ generation መስጠትም ሊሆን ይችላል። ያን በምናደርግበት ወቅት የምንጠብቀውን ነገር እኛ ብቻ ላንሆን እንችላለን። የምንጠብቀው ሊበላሽብን ይችላል፣ ሊፈስብን ይችላል፣ ሊጎልብን ይችላል። እና እንዴት ነው ሳይጎል ሳይንጠባጠብ ሳይፈስ መድረስ ያለበት? ነገርየው እኛ ስናበላሸናቸው ብቻ ሳይሆን የሚበላሹበት ጊዜ አለ። ስለዚህ ያንንስ እንዴት ነው ማስተናገድ ያለብን? የጎደለውን የተሸራረፈውን ግን ደግሞ ሙሉ አድርጎ መስጠት የሚቻለው እንዴት ነው? አመሰግናለሁ።
እሺ፣ ይሄ ይመለስ። ሄኒ አልጠገበም ጥያቄ። ስለዚህ እሺ፣
አስተማሪ ስለሆነ
ሰብስቦ ሰብስቦ ጥያቄ።
አስተማሪ ያልሆነ የለም።
እሺ።
እሺ፣ አመሰግናለሁ። በመጀመሪያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ገና አደረሳችሁ አደረሰን። ለመላው የክርስትና እምነት ተከታዮች በሙሉ ልል እወዳለሁ። ስለ መጠበቅ ምንድን ነው በሚል ርዕስ ያነሳችሁት ሀሳብ እጅግ በጣም ደስ ይላል። በመጽሐፍ ቅዱስ ውስጥ በለሷን የጠበቀ ፍሬዋን ይበላል የሚል ቃል አለ። እኛ ኢትዮጵያውያን ደግሞ የቸኮለች አፍሳ ለቀመች እንላለን። ያው በመጠበቅ ሂደት ውስጥ ያለውን ነገር ስንናገር በኢትዮጵያውያን ስነ ቃል ውስጥ እውር ነገ ዓይንህ ይበራልሃል ቢሉት ዛሬን እንዴት አድሬ አለ የሚል የስነ ቃል አባባል አለን። እና ጥያቄ አብዛኛው ኢትዮጵያውያን ምን ይጠብቃሉ ወይ ደግሞ ምን መጠበቅ አለባቸው? በመጠበቅ በማስጠበቅና በመጠበቅ ተጠባቂው አካል ማለት ነው መካከል ያለው የስሜት ትስስርና ልዩነት ምንድን ነው? ሌላው በመጠበቅ ሂደት ውስጥ ቁም ነገሩ መጠበቅ ብቻ አይደለም። የምንጠብቀውን ነገር በመንከባከብ ቀድመን የምንቀበልበትን ፍቅር ማሳወቅ ወይ ደግሞ ማደላደል አለብን ብዬ አምናለሁ። ለምሳሌ አንድ ብርቱካን ወይም ሙዝ ለመብላት ብርቱካኑን እንተክለዋለን። ችግኙን አድጎ ፍሬ እስኪያፈራ ድረስ የራሱ የሆነ process አለው። በዛ ሂደት ውስጥ ውሃ ማጠጣት፣ መኮትኮት፣ መንከባከብ፣ መጠበቅም እንዳይደርቅም እንዳይነቀልም የመጠበቅ ሂደት አለ። በዛ ሂደት ውስጥ ፍሬውን ለመብላት የምንከፍለው ዋጋ የመጠበቅ ዋጋ ይባላል። ቅድም በጊዜ ላይ የስልጣን ኃይል የለንም የሚል ሀሳብ እዚህ ጋር ተነስቶ ነበርና ብርቱካኑ ቶሎ አፍርቶ ፍሬውን እንድንበላ አንችልም። አሁን ብዙ ጊዜ እዚህ ጋርም ሲነሳ የነበረው ሀሳብ ምንድን ነው? በተለይ የአሁኑ ትውልድ የሚወቀስበት ነገር አለ። መጠበቅ አይችልም ይባላል፣ ችኩል ነው ይባላል። እና ይሄ ምክንያቱ እንደናንተ እይታ ምክንያቱ ምን ይመስላችኋል? አሁን ባለንበት የዘመን እይታ ወጣቱ ለምንድን ነው ችኩል የሆነው የሚል ነው። በጣም አመሰግናለሁ።
አንድ ጥያቄ ጨምር።
እንኳን አደረሳችሁ። መጠየቅ የምፈልገው ጥያቄ መጠበቅ አቅምን ማወቅ አይጠይቅም ወይ የሚል ነገር ማንሳት ፈልጌ ነው። ምክንያቱም ስንጠብቅ ራሳችንንም ልናጣ እንችላለን በመጠበቅ ውስጥ። ስለዚህ አቅምን ማወቅ አይጠይቅም ወይ? የሚጠይቅ ደግሞ ከሆነ እንዴት አቅማችንን እንወቅ? አመሰግናለሁ።
ስለ ጥያቄዎቻችሁ በጣም ነው የምናመሰግነው። በጣም ጎበዝ ጥያቄዎች ተሰብስባችሁ
እና እናንተ መልስ እንዳትጠብቁ ከኛ ለማለት ብዬ ነው። ስለመጠበቅ
እኔ አቅምን አውቆ የሚለው ዘፈን ሁላ ነው አይምሮ ውስጥ የመጣው። በጣም ጥሩ ጥያቄ ነው የተጠየቀውና ብሬ ካንተ እንጀምር።
ይገናኛሉም ሌላ ሌላ ሰፋፊ ጉዳዮችም አሏቸው እውነቱን ለመናገር። እና ከመጀመሪያው ጥያቄ ለመነሳት የተሰፈረልንን መኖር አድርጌ ነው የወሰድኩት የሚለው ሊመስል ይችል ይሆናል። አሁን አቀራረባችን አላውቅም እንጂ እንደዛ እንዳልሆነ ለማሳየት ሙከራ አድርጌ ነበር። እንዲያውም ለምሳሌ በጋብቻው ጊዜ አንድ ሰው ለሌላ ሰው destined አይደለም፣ destined አይደለም ማለት በቃ ይቺ ናት ያንተ፣ ይሄ ነው ያንተ የሚባል የለም። እንደዛ በህይወትም እንደዛ ነው። በህይወትም እንደዛ ነው። ባይሆን ግን ምንድነው ያልነው ከጉጉት ጋር በተገናኘ ለምሳሌ አንድ ሰው የሆነ ሀብት ላይ መድረስ ይፈልጋል። ራሱ ነው ያንን set የሚያደርገው አእምሮ ውስጥ እንዲህ መሆን አለብኝ፣ በ art ሊሆን ይችላል፣ እንደዚህ ሆኜ ታዋቂ መሆን አለብኝ ሊሆን ይችላል፣ በትምህርት እዚህ ጋር መድረስ አለብኝ ብሎ ራሱ set ያደርጋል። ግን እዛ ለመድረስ የሚያስፈልገውን ሂደት ወይም ትዕግስት የለውም። ስለዚህ ወደ ተለያዩ ወንጀሎች ይገባል ለማለት ነው እንጂ የሞከርነው ሰዎች predestination ይባላል ይሄ በአስተሳሰቡና የምንቀበለው አይደለም። ሰው destined አይደለም ነው። Destined ማ ከሆነ ምንም መስራትም አያስፈልገውም፣ ትግልም አያስፈልገውም። በሆነ መንገድ የሚደርስ ከሆነ በማያውቀውም መንገድ እንደዛ የሚሆን ከሆነ ምንም ይሄ ሁሉ ውይይት ራሱ አያስፈልግም። እውነቱን ለመናገር ሰው እንደዛ አይደለም ነው። ባይሆን እኛ እያልን ያለነው ምንድን ነው የሚጠብቀው ነገር ካለ አሁን መጠበቅ ለምሳሌ ከዛሬ ውይይታችን ሶስት ዘርፍ አለው። አሁን መጠበቅ የሚለው ቃል መጠበቅ አንደኛ የሆነ ወደፊት የሚመጣን ነገር መጠበቅ፣ እዛ ለመድረስ መጠበቅ አለው አይደል? ሁለተኛ ደግሞ እኛ የያዝነውን ለሌላ የምናስተላልፈውን ደግሞ ሳይጎዳ ወይም ሳይሸራረፍ መጠበቅ ጥያቄዎችም ላይ ተነስቷል። ደግሞ ሶስተኛ ምናልባት ከሌላው እንዲሆንልን እንዲደረግልን የምንፈልገው መጠበቅ አለ፣ expectation የምንለው ማለት ነው። More የዛሬ ውይይታችን ጊዜን በመጠበቅ ላይ በመጀመሪያው ላይ ያጠነጠነ ነው። ግን እንደ አጋጣሚ እኛ የሰብአ ሰገልና አነሳንና ወርቁን ዕጣኑን ከርቤውን እየጠበቁ ማስተላለፍ ራሱ ሌላኛውን ሁለተኛ የመጠበቅ ሂደት እንትን ስላመጣው እንደዚህ ይሆናል። ስለዚህ ሰው እንትን አይደለም፣ destined አይደለም። ባጭሩ ሰው destined አይደለም። እንደዛ ነው የምናምነው። በራሱ ስራ ነገሮችን ሊለውጣቸው ይችላል። ግን ያ ደግሞ ተፈጥሯዊ ሂደት አለው። በችኮላ እኛ እየተነጋገርንበት ያለነውን አሁን ያለንበት ዘመን አሁን ለምሳሌ ወንድማችን ያነሳው ጥያቄ አለ። ይሄ ቴክኖሎጂው እንደዚህ እንደዚህ የሚለው ማለት ነው። በኋላም አንድ እህታችን አንስተሻል። ተመሳሳይ ጥያቄ ይመስለኛል የሁለታችሁ። ሁለቱም ጥያቄዎቻችሁ ተቀራራቢ ናቸው፣ ተመሳሳይ ናቸው። እኔ ለማንሳት የሞከርኩት ይሄን ነበረ። ለምንድን ነው ሰው እንደዚህ የሆነው? ለምሳሌ እንደዚህ የሆነው ችኩል የሆነው ለምንድን ነው? ወደዚህ ደረጃ የመጣ ነው ለምንድን ነው የሚለውን ከኩባንያዎቹ ጋር አገናኝቼ ተሰርቶብናል። አሁን show ዎቹ ራሱ በዚህ ዘመን ያሉት የቴሌቪዥን show ዎች በአብዛኛው እንደዛ እንድንሆን እንደዛ የሆነ ነገር ቶሎ መሆን እንድንፈልግ ያደርጉናል። እንድንፈልግ ብቻ አይደለም ያደርጉ፣ እንድንቸኩል ያደርጉናል። ያን ለመሆን ደግሞ ከዛ ሂደቶቹን ባልጠበቅን ቁጥር ደግሞ መሆን ይችላል እኮ አንድ ሰው ሰርቶ ባለጸጋ መሆን ይችላል። ለምሳሌ ባለጸጋ መሆን ሁሉ ችግር የለውም። ግን የሚያልፍበትን ሂደት ሳይጠብቅ ግን ብሄር ደግሞ ሌላ ወንጀል እየሰራ ሌላ ችግር እየፈጠረ ራሱም ላይ ተስፋ መቁረጥ እያመጣ ምናምን ይሄዳል። ለምሳሌ ያን ሂደት አለመጠበቁ ነው በኋላ ተስፋ መቁረጥን በራስ ላይ መጥፎ እርምጃ መውሰድን እንደዚህ የምንለው። ይሄ የቴክኖሎጂው ዘመን የምንለው እዚህ ከዚህ በፊትም አንስቼው ነበረ። ከአሜሪካን ሀገር አንድ የልቡና ባለሙያ የነ ሄኖክ እነ ሽሜ ጓደኛ አንድ ዶክተር አንድ ዩኒቨርሲቲ የምትሰራ ምን አለችኝ? አሁን አሜሪካኖቹ ምን ይላሉ? ይህን ዘመን በተመለከተ ሲናገሩ ከሆነ ዓመት በፊት 20 ዓመት ይወስደው የነበረውን ጊዜ አሁን በአንድ ዓመት ውስጥ በቴክኖሎጂው ምክንያት በተለያየ ምክንያት እየሆነ ነው ማለት ነው። 20 ዓመት ይፈጃል። በሌላ ቋንቋ ድሮ በ100 ዓመት የሚመጣ ለውጥ አሁን በ5 ዓመት እየሆነ ነው ማለት ነው። እና ይሄ የራሱ ጥሩ ነገር እንዳለ ሁሉ ደግሞ የራሱ ጉዳትም አለው። የሰው አእምሮ ለምሳሌ በ5 ዓመት ውስጥ ምን ሊሆን ይችላል? ምን ሊሆን ይችላል? በየእድሜው ይለያያል። አንድ ህፃን ልጅ የሚሆንበት እንትን አለው። አንድ ጎልማሳ የሚሆነውና አንድ ህፃን ልጅ የሚሆነው በጣም የተለያየ ነው። የየራሳቸው ሂደት አላቸው። ሰዎች ሁሉ እኩል አይነት በ5 ዓመት አንድ አይነት ለውጥ አያመጡም። የምንማረው የምንውልበት ምናምን ሁኔታዎቹ ይለያያል። እና አእምሮ እኔ የተለያየ ነው ብዬ አላምንም። ምናልባት በእድገት ሂደት ልንጎዳው እንችላለን። ማንኛውም የአካል ጉዳታችን እንደሚጎዳው በአካል ጉዳታችን ላይ እንደሚጎዳው አእምሯችንም እንደ ማንኛውም የአካል ክፍል የእድገት ሂደቱ ሊቀንስ ይችላል። ከዛ በኋላ ደግሞ ልክ በእርሻ ብንመሰለው ደግሞ እርሻ አንድ ገበሬ የሚያስፈልገውን አድርጎ ካላደረገው መሬቱ ተመሳሳይ ሆኖ ምርቱ እንደሚለያየው ከገበሬው የተነሳ የሰውም አእምሮ እንደዛ ነው። ሰው አእምሮውን በአግባቡ ካላሳደገው፣ fertility ውን ካላመጣው፣ ካላለማው ያን እድሜ ስለጠበቀ ብቻ ያ ለውጥ ይመጣል ማለት አይደለም። ይሄ እኛን የሚመለከት ነው። እነዛን ነው ሂደቶች የምንላቸው። ግን አንድ ሰው ከየትኛውም እድሜ ተነስቶ ግን ጎበዝ መሆን ይችላል። ይሄ ምንም ችግር የለበትም። ምንም ችግር የለውም። እንዲያውም አሁን ከእድገቱ ጋር ያጣቸውን ነገሮች ሁሉ የሚያካክስባቸው ነገሮች አሉት። በትዕግስት ካደረገው መሆን ይችላል። ይህንን ነው መጠበቅ የምንለው በአጭሩ ማለት ነው። በአጭሩ መሆን የምንችለው እኔ እንደ መጀመሪያ በዚህ ልጀምርና አንዳንዶቹን እንግዲህ እኔ ጥያቄዎቹን እያስታወስኩ ልንሄድባቸው እንችላለን። ሽሜም እንግዲህ ጊዜን የቀደሙ ሰዎች የወንድማችን ራሱ ጥያቄው ማለት ነው። አሁን ጊዜን የቀደሙ ሰዎች የሚለው ላይ ትንሽ ሀሳብ ልስጥ። እንግዲህ በሁለት መንገድ ብናየው ጥሩ ነው። ለምሳሌ አፄ ቴዎድሮስ ከጊዜያቸው ቀድመው ነው የመጡት ይባላል፣ በአብዛኛው ይባላል። ያሰቡት ሀሳብ ምንድነው? አሁን ያለው ሰው ነው እንዲህ የሚለው። በነገራችን ላይ አሁን ያለው ሰው ሀሳባቸውን ይወስድና ምናልባት ከእሳቸው ሀሳብ ጋር የሚስማማው ሰው ነው፣ የማይስማማም ሰው አለ ደግሞ። አሁንም ደግሞ የሚስማማው ሰው ከጊዜው ቀድመው አንስተውት ነው እሳቸው እንደዚህ የሆኑት እንጂ እንደዚህ መሆን ይችል ነበር የሚሉ አሉ። ከጊዜ የቀደሙ ሰዎች የሚባሉ ሰዎች ይኖሩ ይሆናል። ከጊዜ የቀደሙ ሰዎች የሚባሉት ራሱ ሊያወያይ ግን ይችላል። ቀድመዋል አልቀደሙም የሚለው ማለት ነው። እንግዲህ ያሰቡት እኔን የሚገባኝ ለምሳሌ እነሱ የነበሩበት ማህበረሰብ ይህንን ሀሳብ መረዳት በማይችልበት፣ ማድረግ የፈለጉትን ለማድረግ የሚያመቹ ሁኔታዎች በሌሉበት፣ ይሄ እሳቸው ያ ከጊዜ የቀደመው የሚባለው ሰው ሊያደርግ የፈለገውን ነገር አስቻይ ሁኔታዎች፣ አስቻይ ማለት ለዛ የሚስማሙ ሁኔታዎች በሌሉበት እነዚያ እንዲኖሩ ሳያደርግ ነው ይህንን ያሰበው እና ቀድመዋል ይላሉ። እና ብዙ ሰዎች እስከሚገባኝ ድረስ ጊዜያቸውን ቀድመውታል የሚለውን ብዙ አልገዛውም። እኔ ከሚገዙት ሰዎች አይደለም።
ምንድነው ጊዜ ቀደም የሚለውን ለምንድን ነው የማትገዛው ተብዬ፣ አንድ ሰው ጊዜውን ከቀደመው ያለበትን ጊዜ በትክክል መረዳት መቻል አለበት። ከቻለ በዚያ አስቻይ ሁኔታ በሌለበት ውስጥ አደርጋለሁ ብሎ ማድረግ ጅልነት ነው፣ እብደት ነው የሚሆነው። ወደዛ ሁኔታ ነው ነገሮች መለወጥ ያለበት። የሚቀድሙትን ነገሮች ማስቀደም አለበት። እያስቀደመ ከሄደ ከጊዜው ጋር ነው የሄደው። በየትኛውም ዓለም እንደዛ ነው የሚደረገው፣ የሆነውም እንደዛ ነው። እና በዚያ መንገድ ብናየው ይሻላል። ሌሎቹ ተጨማሪ ቢሰጡበት ጥሩ ነው። ጥያቄዎቹን ማስታወስ እችላለሁ። አሁን እኔ
ጊዜ ላይ ሽሜ ጨምርበትና ቅድም አንደኛው ጊዜ እኛ የምንለውጠው አይደለም አይደል ስናነሳ የነበረው። ስለዚህ ጊዜ ራሱ መቅደም የሚባል ነገር አለ ወይ? እና ጊዜን በአግባቡ መጠቀም ራሱ ከመቅደም ጋር
ጊዜውን የቀደመ የሚለውን በጣም በቆንጆ ሁኔታ explain ስላደረገው እኔ በጣም ደስ ብሎኛል። ጥሩ ነው እዛ ጋ የተነሳ። አንድ ነገር ብቻ ነው ማንሳት ፈልገው፣ ጊዜ ላይ ቀደመ፣ ዘገየ፣ እንዲህ ምናምን ስንል ማነጻጸሪያችን ወይም መለኪያችን ምንድን ነው? ማለት አንድ ሰው ምርጥ ዘር ስለያዘ፣ እጁ ላይ ቆንጆ ዘር ስላለ ያገኘው መሬት ላይ አይጥለው። እንግዲህ አርሶ አደሩ ምርጥ ዘር ያመጣል። ያመጣውን እህል ግን ወስዶ አይበትነው። ዘሩን ከያዘ በኋላ ቀዳሚ ስራ የሚያደርገው መሬቱ ዘሩን መቀበል እንዲችል ማስተካከል ነው፣ ማዘጋጀት ነው። ያርሳል፣ ይከሰክሳል፣ ምናምን ይላል። ይህን ከጨረሰ በኋላ ይዘራል። ስለዚህ መሬቱ ያበቅላል ማለት ነው። ያንን ስራ ሳይሰራ ግን ጥሩ ዘር እጄ ላይ ስላለ ብሎ ከዘራው ኪሳራ ነው የሚሆነው። ሀሳብም ልክ እንደዛ ነው። ሀሳብ ይመጣል፣ ግን ይህን ሀሳብ ወደ ሌላው ከማሻገሬ በፊት እዛ state ላይ ነው ወይ ያለው ሰው፣ ይህን ሀሳብ መረዳት የሚችልበት የግንዛቤ ደረጃ ላይ ነው ወይ ያለው? አሁን ለማን ነው የምናገረው? መቼ ነው የምናገረው? እንዴት ነው የምናገረው? በጣም ወሳኝ timing and approach በጣም ወሳኝ ነገሮች ናቸው። እዚህ ለሁሉም ነገር ጊዜው ነው ወይ፣ ከዛ ደግሞ በምን አይነት መንገድ ባቀርበው ነው ተቀባይነት የሚያገኘውና እነዛ ነገሮች ቀደመ፣ ተከተለ ምናምን የሚሉትንም ሀሳቦች ያመጣሉ የሚል እምነት አለኝ።
ከጠየቁ ጥያቄዎች ውስጥ ማንሳት የፈለጉት ወንድሜ እዚህ ጋር የጠየቀው ጥያቄ ላይ አሁን ያለነውን ሰዎች እንደዛ ቴክኖሎጂው አለ፣ በጣም ችኩለን ይባላል። እንደዚህ እንትኑን ፍረጃውን አይደለም እያልኩ ያለሁት፣ ወይም ደግሞ እንዴት ነው መረዳት የምፈልገው፣ ጊዜው አይደለ እየጠየቀን ያለው፣ በዛም ፍጥነት ውስጥ እኮ እንድንሆን በተወሰነ መልኩ ባናምንበትም ባንቀበለውም በዛ ፍጥነት ውስጥ እንድንገባ የሚያደርገን ግዴታም ያለው ይመስለኛል። ምናልባት ግን እኔ እንደ ፍረጃ ሳይሆን እንዲታይ የምፈልገው አልተረዳነውም፣ ሳናቀውም ይሁን አውቀ ነው። ቅድም ብሬ ያነሳቸው ሀሳቦች በማስታወቂያ፣ በ TV show፣ በምናምን በማነቃቃት፣ በሰዎችን ውስጥ ሀሳብ ውስጥ በመፍጠር ምናምን በሚል ሰበብ አንዳንዶቹ አሉታዊ አንዳንዶቹ አዎንታዊ በሆኑ መንገዶች የሚደረጉት ነገሮች የገቡን አይመስለኝም ነው። እኔ ደግሞ እንደው አልተረዳነውም ባይ ነኝ። እኔ በተቃራኒው ለምሮ እንደዛ የምለው ምን አይነት ችኮላ ውስጥ የሚከት ህይወት ውስጥ እየገባን እንደሆነ አልገባንም እና ምን ማድረግ እንዳለብን የማናውቀው እየገባ እንደሆነ ስላልተቀበልነው መደረግ ያለበት ነገር እያሰብን አይደለንም። ቴክኖሎጂ ያስፈልገናል። ቴክኖሎጂው የምንጠቀምበትን ነገር ለምን እንደምንጠቀመውና ከዛ ውጪ ልክ የምትወስደው መድኃኒት ሲሰጥህ የምትወስደው ለምን ህመም እንደሆነ፣ የሚያመጣው side effect ምን እንደሆነ፣ side effect ኡን ለመቀነስ ምን ማድረግ እንዳለብህ፣ ልክ side effect ኦች የጎንዮሽ ጉዳቶቹን ስታያቸው ቶሎ ማቆምና መምጣት እንዳለብን ይነገራል። ቴክኖሎጂ ሌሎች ሌሎች ነገሮችን በሚመለከት እንደዚህ የነገረን ሰው የለም እና በገባን ልክ ነው የተጠቀምን ያለ ነው። ሲጀመር የኛ አይደሉም፣ እኛ own አናረጋቸውም ወይም ከኛ ጋር እንዲስማሙ አላረግናቸውም። አንዱ የምናረገው እሱ ይመስለኛል ብዬ ነው የማስበው። እና አሁን ለምሳሌ ደጋግሞ የሚነግሩንን ሰዎች ለምን እንደዛ እየነገሩን እንደሆነ፣ ለምን እንደዛ እያደረጉ እንደሆነ የማያውቅ በጣም ብዙ ሰው ተከታይ ሆኖ የሆነ ዝም ብሎ ምንድነው መንጋ ሆኖ የሚሄድ በጣም ብዙ ሰው ፈጥረናልና የእኔ ጥያቄ ነው ወይ፣ እኔን ይመለከተኛል ወይ፣ እኔ የምፈልገው ጉዳይ ነው ወይ የሚለውን አንጠይቅም። ስለዚህ ለምሳሌ ስለ ስኬት ሳንጠይቃቸው ለእኔ ስኬት ምን ማለት እንደሆነ እኔ ሳልጠየቅ፣ የእኔ የስኬት መለኪያ ምን እንደሆነ ሳይገባቸው ሰዎች ለእኔ ሳልፈልግም ፈልጌም ስለ ስኬት ይሰብኩኛል መጥተው። ተደጋግሞ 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 ሲነገረኝ የማስበው እንደዚህ እንደዚህ ሳይ ሁሉም ሰው ስለዛ ጉዳይ ነው የሚያወራው እና እኔ ወደኋላ የቀረሁ አይነት ስሜት እንዲሰማኝ ያደርገኛል። ጥያቄ እኮ አይደለም የኔ ጉዳይ አይደለም፣ የኔ ፍላጎት አይደለም፣ የኔ የራሴ ሌላ ፍላጎት ነበረኝ። ሳላቀው እዛ መንጋ ከሚከተሉት ስሆንና ያለኝ ነገር ዋጋ እንዲያጣ አደርገዋለሁ። የምለካበት ነገር ስኬቴን የምለካው እየነገሩኝ ባሉት ነገር ይሆንና ያንን ካላገኘው በቃ ምንም ያልተሳካልኝ እንደሆነ እንዲሰማኝ ያደርጉኛል። እና አንዱ ቆሞ ማየት ነው። የኔ ጥያቄ ነው ወይ፣ እኔ የምፈልገው ነገር ነው ወይ፣ የሚለውን ነገር መጠየቅ እንዳንችል ማድረጉ ነው ብዬ አስባለሁ። ሌላኛው ጉዳይ ቅድም እንዳልኩት ለእኛ እንዲስማሙን አድርገን አልተጠቀምናቸውም። ወይም ደግሞ የሆነ ሰው ሲጠቀመው ባየንበት መንገድ ሁሉም አንድ አይነት ነገር ማድረግ ያለበት መስሎ ይሰማዋል። ስለዚህ ማግኘት የምንፈልገውን ጥቅም እንዳናገኝ አድርገውናል። አንድ ስልጠና ላይ እኔ ሰዎችን ጠይቅ ነበር። ሞባይል ስልኮቻቸው ላይ calendar ኦች አሉ፣ application ኖች አሉ የሚጫኑ፣ በቀን ውስጥ ማድረግ የሚፈልጓቸው ነገሮች የሚጭኑ ሰዎች፣ ይሄ ከዛ እያዩ ከዚህ ቀጥሎ ይሄን አደርጋለሁ የሚል ፕሮግራም እንዲሆን የሚያደርግ እንትን ማለት ነው። ከነበሩት ሰዎች ውስጥ ሁለት ሰዎች ብቻ ናቸው ያንን የሞባይል እንትን የሚጠቀሙት ሰዎች። የሞባይል ካሜራውን ግን የማይጠቀም ሰው የለም። ገብቷችኋል ማለት የፈለኩት? እና ለእኔ ግን እንዲሆነኝ አድርጌ ካሜራውን እኔ ላልፈልገው እችላለሁ። ስራዬ ካሜራ ማንሳትም አይደለም፣ ፎቶውን ማስቀረትም የኔ ጉዳይ ካልሆነ እኔ ካሜራውን አልፈልገውም። ስለዚህ እኔ የምፈልገው ሌላ ጉዳይ ከሆነ ለእኔ የምፈልገውን ነገር የሚያመጣልኝን አይነት እቃ መጠቀም ወደምችልበት፣ ስለዚህ በተወሰነ መልኩ ለራሳችን ወደምንፈልገው ነገር ማድረግም ላይ፣ ወደ መቀየርም ላይ፣ ከኛ ሁኔታ ጋር እንዲስማማ ማድረግም ላይ መስራት ሌላኛው ጉዳይ ይመስለኛል። ሶስተኛው ብዬ የማስበው ቅድም እንዳልኩት አልተረዳነውም ብዬ ነው የማስበው። ሳናቀው ይሄ ችኩሎች እንድንሆን፣ ትዕግስት ቀስ እያለ ከኛ እየጠፋን እንዲሄድ፣ ፈጥነን ደግሞ ሄደንም ደግሞ በማጣት ውስጥ ያለው ደግሞ ለሌሎች ሰዎች የስራ እድልም እንደሆነ የምንረሳ ሰዎች አለን። በዛ ምክንያት ተስፋ መቁረጥ ውስጥ ይሄ ቅድም ብር ያለው demand ኡን በጣም ጨምሮ ይፈጥሩትና እሱን ፈልገን ማግኘት አለመቻላችንን ስናስብ እንደ አፍሪካውያን ደግሞ አንደኛውን ደረጃ እናገኘው። ስለዚህ ሁለተኛና ሶስተኛ ደረጃውን ለሚያመርቱት ደግሞ የተሻለ የገበያ አማራጭ ደግሞ ሆነንም እንቀመጣለን። አሁን አንደኛውን እኮ ብቻ ለማግኘት አይደለም። ለምሳሌ ማስታወቂያዎቹ የተሻለው የፋሽኑ ጫማ የትኛው እንደሆነ ነው የሚያሳዩን። በጣም ቀላል በሆነ ምሳሌ ማሳያ። ከዛ ያንን ጫማ የሚያደርጉ ሰዎች ፋሽን ተከታዮች እንደሆኑ፣ የዘነጡ እንደሆኑ፣ የተሳካላቸው እንደሆኑ ምናምን ያሳየናል። እኛ ሀገር የለም። ከዛ ያንን በማጣት ያለንን ጉድለት ደግሞ እንዲተካለን ተመሳሳዩን የሚያመርቱት ደግሞ የተሻለ የገበያቸው ማራገፊያ እንሆናለን። በሀሳብም በምንም በምንም በብዙ መንገድ እንደዚህ የተጎዳን እንደሆነ አስባለሁኝ። እና እኛ ማድረግ የሚጠበቁብን ነገሮች አሉና እኔ ይሄ ችኩል ነው፣ ትዕግስት ያጣ ነው ምናምን የሚል አይነት ፍረጃ ሳይሆን እንዲቸኩል፣ ትዕግስት የሌለው እንዲሆን፣ የእሱ ያልሆኑ ጥያቄዎች ጥያቄዎቹ የሆኑበት እሱም ባለማግኘቱ ተስፋ መቁረጡ ምናምን እንዲሄድ መደረጉን የምንረሳ አይነት ነን ብዬ ነው የማስበው። እና ከመጠበቅ ጋር አንደኛውን ጥያቄ
የእሱን አንድ ጥያቄ ጨርስልን። ምን እናድርግ? ይሄንን አሁን የገባንበትን ነገር እንዴት አድርገን እንወጣ? እንዴት አድርገን
ታስቢያለሽ? ለምሳሌ አንደኛው እንዳልኩት ወደኛ እንዲመጡ ማድረግ መስራት የኛ ላይ፣ ከዛ መረዳትም እንደዛ የተደረገብኝ እንደሆነ ካወቅኩኝ እኔ እና ከገባኝ ጉዳዩ ሳልፈልግ እንድሮጥ ሲያደርጉኝ አብሬ አልሮጥም እኔ። አንደኛው ለምሳሌ እየተደረገ እንደሆነ ማወቅ ነው የሚለው ለዚህ ነው። ለምሳሌ በዚህ በማህበራዊ ድረገጽ ላይ የተሰሩ analysis ኦች ፌስቡክ ጊዜው እየጠፋ እየቀነሰ ሌሎቹ የበለጠ ጊዜያቸው በጣም እየጨመረ አሁን በጣም በብዙዎች ዘንድ ተከታታይ ያለው ቲክቶክ ነው ለምሳሌ። ስለዚህ አጭር አጭር ቪዲዮዎች ቶሎ ቶሎ ሰዎች ቶሎ ቶሎ መረጃ ይፈልጋሉ፣ ቶሎ ቶሎ የሚመጣ ነው። ከዛ ህይወት ያንን ልምምድ ይለምዱትና ሰዎች ችኩል እንደሚሆኑ በስነ ልቦና ሳይንስ ራሱ እና በስነ አእምሮ ሳይንስ ራሱ የምናነሳው neuroplasticity የሚባል concept አለ። ምን ማለት ነው? አእምሯችንም የመለጠጥ አቅም አለው። ስለዚህ ያ የለመድነው ያለማመድነው ነገር እየለመደው ይመጣል እና መዝናኛው ላይ እና ቲክቶክ ላይ የለመድነው ነገር ህይወትም ላይ እንዲሆንለት ይፈልጋል። ችኩል ይሆናል እና ለዛ ነው አሁን ረጅም ሰዓት ረጅም ጽሁፍ የሚያነቡ ሰዎች የሉም፣ አሳጥሩት። ረጅም ሰዓት መጽሐፍ የሚያነብላቸው የለም፣ አሳጥሩት። ሀሳቡን summarize አድርጋችሁ አቅርቡ። ረጅም ሰዓት ዜና የሚያይ ሰው የለም፣ እንደዚህ አድርጉት፣ እንደዚህ የሚባለው ነገር እየመጣ ነው። ልክ ነው ወይ ግን ብሎ የሚጠይቅ ሰው የለንም ነው አንዱ መጠየቅ ያለብን ይሄንን ነው። ልክ ነው ወይ ግን የሆነን እውቀት ለማወቅ መካሄድ የነበረበት ጊዜ፣ መጠበቅ የነበረበት ያክል ጊዜ፣ መወሰድ የነበረባቸው ተፈጥሯዊ የሆኑ እርምጃዎች አስፈላጊ አይደሉም ወይ? ምክንያቱም አሁን ደግሞ ተመልሶ ለማፍጠን የተደረጉት ጥረቶች ሰው ላይ ሌላ ተጨማሪ ጉዳት ስለፈጠሩ ወደ ቀደመው ነገር ደግሞ እንመለስ ደግሞ የሚል ጥያቄ ደግሞ እያቀረቡ ያሉ ሰዎች አሉ። ስለዚህ ለዚህ ነው አሁን እባካችሁ ልጆቻችን መጽሐፍ እያነበቡ ስላልሆኑ እንዲህ አይነት መጽሐፍ ላነበበ ሰው ይሄን ያህል ሽልማት እንሸልማለን እና የሚሉ ደግሞ እንትኖች እየተፈጠሩ ያሉት ሰዎችን ከቲክቶክ ለማላቀቅ ጥረት እያስፈለገ ስለሆነ ነው ማለት ነው። በሁለቱም እኔ ግን የተሻለ ነው ብዬ የማስበው በሁለቱ መካከል balance ማድረግ መጀመር ብንችል፣ ቲክቶክ ላይ ያየነው ነገር ህይወት ላይም እንደዛው scroll እያደረግን ህይወታችንን መኖር እንደማንችል እውነታውን መቀበል ብንችል፣ እውነታው እንደዛ ስለሆነ ተፈጥሯዊ ሂደቶችን መጠበቅም ደግሞ የግድ መሆናቸውን መረዳት በጣም አስፈላጊ ነው ብዬ አስባለሁ።
አዎ፣ አንደኛው እሱ ነው። ይሄ ቅድም አሁን ለምሳሌ application ኖችን የምንጠቀምባቸው Time limitation ከዚህ ከጊዜው ጋር የሚሄዱ ነገሮች የግድ ማወቅ ያለብን ነገሮች ይኖራሉ ብዬ አስባለሁ። ለምሳሌ ስልኮቻችን ላይ ቲክቶክ የምንጠቀምበት ሰዓት limit ማድረግ፣ ሳንወድ እዛ ውስጥ እንድንገባና ጊዜያችን እንዲባክንብን፣ ከዛ ደግሞ ቶሎ ቶሎ የአእምሯችን እንደ ሱስ አይደለም የሚያደርገው፣ አሁንም አሁንም እሱን ከዛ ደግሞ ሲያልፍ ሌላ update ከሌለው ራሱ የሚሰለችን ጊዜም ሊመጣ ይችላል። እና እንደዚህ አይነት ነገሮች እኛ ላይ እየተከናወኑ ሲመጡ ሌላም side effect ይኖረዋል ህይወታችን ላይ። ቶሎ ስልቹ፣ አሁን ብዙ ሰው ስልቹ የመሆን ነገር፣ እሱም ለማስተካከል አንዱ እኔ የሚታየኝ እንዲያውም የምንጠቀምበትን ነገር ያስፈልገናል፣ ቴክኖሎጂው መጠቀም ይኖርብናል። ግን time ኣችን ጊዜው እንዴት አድርገን manage እናድርገው። ለምሳሌ ቲክቶክ በቀን ስንት ሰዓት ልጠቀም፣ እንዲህ እንዲህ አይነት ነገሮች በተለያየ መድረክ የሚነገሩ ነገሮች አሉና እነዛን limit ማድረግና የተለያዩ application ኖች ሊገዙን የሚችሉ application ኖች ራሱ መጠቀም ሊረዳን ይችላል። ከዛ ውጭ ሌሎች ቀደም ሲል በተለያዩ ፕሮግራሞቻችን ላይም ስናነሳ ነበረ፣ ስለ ትዕግስት ስናነሳ እንዴት አድርገን ወደ ህይወታችን እናምጣ፣ እንዴት አድርገን እንለማመዳቸው የሚሉ ነገሮችም ስናነሳ ነበርና እነዛንም መጠቀም ጥሩ ይመስለኛል።
እሺ፣ እንግዲህ ከአቅም ጋር ተያይዞ የተነሳ ነገር ነበረ። ጊዜ ላይ ሁልጊዜም በአቅምን ማወቅ በጣም ወሳኝ ነገር ነው። ትዝ አለኝ ነው ያልሽው። አቅምን አውቆ መኖር ጥሩ ነው።
ግጥም የሚናገረው ነገራችን ላይ ጎበዝ ግጥም ያዥ ስለሆነ ምንድን ነው ግጥም?
አይ፣ አቅምን አውቆ መኖር ጥሩ ነው። ታላቅ ችሎታ ነው። እውነትም ችሎታ ነው። እንደው ይሄን መሰረታዊ ነገር ብንይዝ፣ አቅማችንን ብናውቀው ብዙ ችግሮቻችን ይፈታሉ። አሁን አንዳንድ በጣም በቃ ሰውን ፈጣሪ የማድረግ ትምህርቶች በመጽሐፍም በአንዳንድ አነቃቂ ንግግር በሚልም እንደ unlimited power ምናምን ሰው መሆንን የሚዘነጉ ነጥቦች አሁን ብዙ ነገሮቻችንን አዛብተውታል። ለዛ ነው ብዙ ኪሳራ ውስጥ እየወደቅን ያለ ነው። ብዙ የአእምሮ መቃወስ ውስጥም እየገባን ያለ ነው። ሁሌም በህይወታችን ውስጥ የሚያጋጥሙንን ጉዳዮች ስቲቨን ኮቬ የተባለ ጸሐፊ እንደሚለው ሶስት ቦታ ላይ ከፍሎ ማየት በጣም ወሳኝ ነገር ነው። አንደኛው እኛ የምንቆጣጠራቸው ጉዳዮች አሉ፣ በእኛ ቁጥጥር ስር ያሉ ማለት ነው። ስለዚህ ተቆጣጥረን እኛም እዛው act አድርገንባቸው ተግባራዊ እርምጃ ወስደን በእኛ ቁጥጥር ስር ያሉ ጉዳዮች አሉ። ሁለተኛው እኛ የማንቆጣጠራቸው ግን ተጽዕኖ ልናሳርፍባቸው የምንችላቸው ነገሮች ደግሞ አሉ። ሶስተኛው መቆጣጠርም ተጽዕኖ ማሳረፍም ከባድ የሆኑ ግን የሚያሳስቡን ጉዳዮች ደግሞ ይኖራሉ። ከዚህ ቁጥጥራችን ውጭ የሆኑት የትኛው ላይ ምን ማድረግ አለብኝ የሚለውን ማየት በጣም ወሳኝ ነው። አሁን ብዙ ጊዜ የተለመደ time management ምናምን፣ አሁን time management የሚለውን ሀሳብ እየተቃወመ ሰው እንዴት ነው time manage ማለት? እኛ 24 ሰዓት በቀን አለ፣ ምንድን ነው manage የማደርገው? ይህን እዚህ ጋር ላውጣው፣ እዚህ ጊዜ መጠቀም ነው የሚቻለው። በቃ ያለንን ሰዓት መጠቀም ነው የምንችለው። እኛ position ላይ አይደለንም። እሱን control እና manage ለማድረግ ስልጣን የለንም። በቃ በ24 ሰዓት ውስጥ በቀን ዑደት ውስጥ ምንም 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 ሚና የለንም። ይመጣል ይሄዳል ሰዓቱ። እዛ ሰዓት ውስጥ ግን እኔ ምን ማድረግ እችላለሁ? ራሴን ነው manage ማድረግ የምችለው። ምን መስራት ምን አለመስራት እችላለሁ፣ የትኛውን ለየትኛው አደርገዋለሁ ወደሚለውን እና ጊዜውን አይደለም እኔን ነው manage፣ self ነው manage የሚደረገው እና ስልጣን የለኝማ፣ ቁጥጥር የለኝም። ስለዚህ ምንድን ነው የምናደርገው? ስለዚህ አሁን ጊዜ እንዳነሳ ነው። በጊዜ ውስጥ ግን እኛ ማድረግ የምንችለውን ነገር መቆጣጠር እንችላለን። ስለዚህ እሱ ላይ ያንን አቅማችን ተጠቅመን ሰፊ ትኩረታችን እሱ ላይ መሆን አለበት። ከዛ ቀጥሎ ግን ተጽዕኖ ማሳረፍ የምንችልባቸው ነገሮች ደግሞ ይኖሩናል። እዚያ አሁን እነዛ ተጽዕኖ ማሳረፍ የምንችላቸው ነገሮችን የተጽዕኖ ክበባችንን እያሰፋን እያሰፋን እየጨመርን መምጣት ነው። አሁን አንዱ ሌላው ሰው ነው። ሌላውን ሰው control ማድረግ አንችልም። አንዳንድ ጊዜ ስንጠብቅ ከሆኑ ሰዎችም የምንጠብቅበት ጊዜ ቅድም expectation ተብሎ እንደተነሳው በመጠበቅ ውስጥ አሉ አደለ? ይሄ ሊሆን ይችላል፣ ይሄ እስኪሆን ድረስ፣ ይሄንን እስኪያደርግልኝ ድረስ፣ ለዚህ መልስ እስኪሰጠኝ ድረስ ብለን አንዳንዴም ከሰዎችም የምንጠብቅበት ጊዜ አለ እና እነዛ ነገሮች የኛ ቁጥጥር አይደሉም። ወሳኙ አካል እዛ ጋር ያለው ሰው ነው። ስለዚህ እሱም በተቻለ መጠን ተጽዕኖ ላሳርፍበት ነው የምችለው፣ ልቆጣጠረው የምችለው ነገር አይደለም። የሚያሳስቡንን ነገሮች ያው እውቅና ሰጥተን እንግዲህ ለፈጣሪ የምንሰጣቸው ጉዳዮች ነው የሚሆኑት። ከኛ ቁጥጥርም ተጽዕኖም ውጭ ያሉ ጉዳዮች። እንግዲህ ጊዜን እንዴት ነው የምንረዳው? አሁን ጊዜን ስንረዳ perceived and actual የምንለው ነገር አለ። አሁን ጊዜን ነው ብለን የምንገምተውና የምንረዳበት መንገድ፣ የምናስብበት መንገድ አለ። እውነትም ደግሞ ጊዜ የሆነው ነገር አለ። አንዳንድ ጉዳዮች ለምንድን ነው ትዕግስታችን ሙጥጥ ብሎ መጠበቅ የሚያቅተን? በዚህ ጊዜ ይሆናል፣ ነገሮቹ መሆን የሚችሉበት actual ጊዜው አለ። እኛ ደግሞ ሊሆን ይችላል ብለን የምንገምተዋል። በሁለቱ መካከል ተፋልሶ ሲፈጠር እኮ ነው በቃ መጠበቅ አቃተኝ፣ ከዚህ በኋላ አልታገስም የምንለው ማለት ነው። እያንዳንዱ ነገር የራሱ ጊዜ። አሁን አንድ ቢሮ እንሄዳለን። ወደ ቢሮ ስንሄድ እችን ጉዳይ በ10 ደቂቃ ይጨርሱልኛል ብለን እንሄዳለን። ምክንያቱም ጉዳዩ 10 ደቂቃ ይፈጃል ብለን ሄድን። ከዛ ረጅም ሰልፍ አለ። አሁን ያኔ መነጫነጭ እንጀምራለን። እራሱ ሰልፉ አንድ ሰዓት ይወስዳል። ሰልፉ ራሱ። ከዛ ሰውየው ገና አልገቡም፣ ስብሰባ ላይ ናቸው እንባላለን። ከስንት ደቂቃ በኋላ ይጨርሳሉ? አይ አንድ ሰዓት ቢሰበሰቡ ነው፣ ከዛ በኋላ ነው። ስለዚህ 10 ደቂቃ ብለን ያልቃል ብለን ይሄድ ነው። እውነትም እኮ ስራው 10 ደቂቃ ሊሆን ይችላል የሚወስደው፣ ግን ከዛ በኋላ እዛ ጋር የሚያጋጥመን ያኔ ያ መፋለስ ሲፈጠር ትዕግስት መሟጠጥ፣ ቅድም መግቢያችን ላይ የትራፊኩን አንስተሻል፣ ብዙ ነገሮች። እንደውም አሁን ሰልፍ ላይ ጥናት ተደርጓል። ሰልፍ የሰዎች ሰብዕናና ሰልፍ ላይ የመታገስ፣ ተሰልፈው የመጠበቅ፣ ሱቅ ስንሄድ ሰልፍ ነው፣ ቴሌ ስንሄድ ሰልፍ ነው። ብዙ የትም ቦታ ሰልፍ ሳንሰልፍ አገልግሎት፣ ታክሲ ሰልፍ ነው። በቃ እና ራሱን እንደውም የሰልፍ ማዕቀፍ ሀሳቢ ነው queue theory ብለው አሁን በደንብ ለመተንተን እያንዳንዱ እዛ ላይ የምናሳያቸው ጠባዮች ከሰብዕናችን ጋር በጣም የተቆራኙ ናቸው። እዚህ ላይ እንደው መጠበቅን በተመለከተ አንድ በጣም የሚደንቀኝን ጥናት የ marshmallow experiment ባነሳ ደስ ይለኛል። ማለት ዛሬ መጠበቅ መቻል ቅድም በደንብ ሲነሳ ነበረ። እንጠብቅ ሲባል እንስነፍ ማለት አይደለም። እንጠብቅ ሲባል ግዴለሽ እንሁን ማለት አይደለም። ሲሆን ይሆናል፣ በቃ የራሱ ጉዳይ። መስራት ያለብንን እየሰራን በተደጋጋሚ ሲነሳ ነበር አይደል? ማድረግ ያለብንን እያደረግን ነው። እና ይሄ ማድረግ ያለብንን ማድረጋችን የመጠበቅ ትዕግስታችንን ይጨምረዋል። የት አሁን ለምሳሌ መስሪያ ቤቶች የሆኑ ቦታዎች ምናምን ካያችሁ ቴሌቪዥን ያስቀምጣሉ፣ ዋይፋይ አለ ምናምን ይላሉ። ኤርፖርት ስንሄድ ምናምን እንደዚህ እንደው መጠበቅ ያለባቸው ቦታዎች ላይ ብዙዎቹ ጋር ለምን ይመስላችኋል? ክሊኒኮች፣ ሆስፒታል ምናምን ካርድ አውጥተን ሐኪሙ ጋር እስክንገባ ድረስ የሆነ ፊልም ነገር ወይ ነገር ያሳዩናል፣ የሚነበብ ነገር ይሰጡናል። ለምንድን ነው ለምን ይመስላችኋል? ይሄ ያ ሰዓት occupied ሲሆን የተያዘ ሰዓት የምንጠብቅበትን ጊዜ ርዝማኔ perceived ኡን ማለት ነው ያሳጥረዋል። እዚህ ውስጥ ያለውን ሰዓቱ እኮ አንድ ሰዓት ነው፣ ግን እዛ ጋር ፊልሙን እያየ ሲቀመጥ አንድ ሰዓት የተቀመጠውና ዝም ብሎ በቃ አይጠሩንም እንዲህ እያለ የጠበቀ አንድ ሰዓት እኩል አይደለም። ሰዓቱ actual ሰዓቱ አንድ እኩል ቢሆንም ግን እዚህ አእምሯችን የሚረዳበት መንገድ ግን የተለያየ ነው። ስለዚህ የመጠበቅ ትዕግስታችንን እንዲጨምር ነው እዛ ጋር የሆኑ የሆኑ ሀሳብን የሚወስዱ ነገሮች የሚያስቀምጡልን። ታዲያ ጥናቱ ምንድን ነው? ለህፃናት ላይ ነው የተደረገው። Marshmallow የሚባል ጣፋጭ ነገር ይቀርብላቸዋል ለህፃናቱ። አንዳንድ ይሰጣቸውና ትዕዛዝ ይታዘዛሉ። ለቀጣይ 15 ደቂቃ ይሄንን ሳትበሉ ከጠበቃችሁ አንድ ይጨመርላችኋል። ካልጠበቃችሁ ግን በቃ እሱኑ በልታችሁት ይቀራል። እንደው እንትን ጊዜ ሲኖራችሁ ገብታችሁ እዩት፣ marshmallow experiment ብላችሁ። የህፃናቱ ሁኔታ በጣም ነው የሚያሳዝን፣ በቃ የሚያዝናናው ማለት ነው። ያሸቱታል፣ መልሶ ያስቀምጠዋል። ስንት ደቂቃ ነው መጠበቅ ያለበት? በቃ ያቺ ደቂቃ ስትሞላ እኮ ይበላል። እስከዛ ግን የለም። በዚህ ሂደት ውስጥ ያው self control፣ ራስን መግዛት፣ መጠበቅን እንድንችል የሚያደርገን ሰብዕናው እንዴት ይገነባል የሚለው አንዱ ራስን የመግዛት አቅምን ማሳደግ ነው፣ self control። ይሄ ዘግይቶ የሚመጣ እርካታን፣ አሁን ፈጣን እርካታ ነው አደለ? አሁን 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 አሁን፣ ይሄ delayed gratification በጣም ትልቅ ትልቅ የሰብዕና አካል ነው። ትልቅ እድገት ነው። ትልቅ ሁሉ ነገር ፈጣን ሆኗል። ራሱ የሆነ ማስታወቂያ ሲነገር ፈጥናችሁ ተመዝገቡ፣ ምናምን አይደለ? ሁሉ ፈጥናችሁ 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 ነው። እና ስለዚህ ቶሎ ቶሎ
ኮንቴነር ሙሉ አስቀምጦ ቶሎ ካልገዛችሁ አልቀርም እንደሚለው ሰውዬ ማለት ነው።
ሳያመልጣችሁ ምናምን እና የዛ አይነት ስሜት ውስጥ ነው የከተቱን። እና እነዚህ ልጆች ይጠብቃሉ ያን 15 ደቂቃ፣ የማይጠብቁም አንዴ ወይም በጣቱ ነካ እያደረገ የሚወስዳል። ከዛ ያው መጠበቅ የቻሉት ተጨመረላቸው፣ መጠበቅ ያልቻሉት ያችኑ በልተው ቀሩ። ዋናው ጥናት እሱ አይደል። እነዚህ ልጆች ነገ ምንድን ነው የሚሆኑት? ተከትለዋቸው 10ዎቹ እድሜ ላይ ሲደርሱ አጠኗቸው። Teenagers ሲሆኑ ማለት ነው። ያኔ መጠበቅ የቻሉት ልጆች ማለት ነው፣ ህፃናት 10ዎቹ እድሜ ላይ ሲገቡ አብዛኞቹ በትምህርታቸው ስኬታማ ነበሩ። በጣም ታጋሾች ነበሩ። አድገው adult ሆነው ከሰዎች ጋር ያላቸውን ግንኙነት መጠበቅ የሚችሉ፣ በጣም ቁጠባ saving፣ ይሄ ገንዘብ የመቆጠብና ያንን invest አድርጎ በኢኮኖሚ የተሻሉ ሆኖ ነው የተገኙት። እዚህ ከመጠበቅ ጋር ነገሮች የሚሆኑበትን ሰዓት ጠብቆ ከመቆየት ጋር ትዕግስትን ብለን ያነሳ ነው። ከትዕግስት ጋር ይህንን ልማድ እያዳበረ የሚመጣ ሰው የነገ ህይወቱንም ነው ዛሬ የነገውንም ሰብዕናውን እየሰራ የሚሄደው። ስለዚህ ዛሬ ያልታገስናቸው ትናንሽ የሚመስሉ ነገሮች ሰብዕናችን ላይ የሚያሳድሩት ነገሮች ነገ ትላልቅ የህይወት ግቦቻችንን የሚያስቱ ናቸው። ስለዚህ ሀሳብ አለ። ያንን ሀሳብ የሚፈጥርብን ስሜት አለ። ያን ተከትሎ ተግባር አለ። ግን ወደ ተግባር ለመምጣት ግብ ወሳኝ ነገር ነው። ለመጠበቅም ግብ ወሳኝ ነው። ቅድም የጠበቅኩት ባይሆንስ የሚል ነገር ተነስቷል። እውነት ነው። ግን የምጠብቀውን ነገር በግልጽ ማወቅ አለብኝ። ምን ያህል ነው የምፈልገው? ያስፈልገኛል። አንዳንዴ የማያስፈልገንን ነገር ሊሆን ይችላል የምንጠብቀው። ምን ያህል እፈልገዋለሁ? ምን ያህል ሶቅራጥስ ወጣቱን እንዳደረገው ስኬታማ እንደሆን ምን ላድርግ ሲለው ወስዶ ወንዝ ውስጥ ደፍቆት ያው ተወራጭቶ ምናምን አይደለ እጁን አስለቅቆ ይወጣል። እና እዛ በደፈኩ ሰዓት ምንድን ነበር የሚያወራጭ ምን ፍለጋ ነው ሲለው አየር። ስለዚህ ለስኬት ሌላ ሚስጥር የለውም። ልታሳካ የምትፈልገውን ነገር እንደ አየር መፈለግ ነው። ስለዚህ የምንፈልጋቸውን ውስጥ ነገሮች ምን ያህል እንፈልጋለን? በደንብ እንደ አየር የፈለግነውን ነገር እስክናገኘው ድረስ አይሰለቸንም። እስክናገኘው ግን ግልጽ የሆነ ግብ ያስፈልጋል ማለት ነው። ያን ግባችን ላይ መመስረት በጣም ወሳኝ ነው የሚሆነው ብዬ አስባለሁኝ። ምናልባት እዚህኛው ላይ ይሄን ካልኩ ይበቃል።
ማጠቃለያ የሚመስሉ ነገሮች እያነሳን ነው። ከጥያቄዎቹም ጋር በተወሰነ መልኩ የሚገናኙ ነገሮች ምናልባት ብዬ የማስባቸው ነገሮች ወጣቱንም መረዳት አልገባንም ብዬ የማስበው ሁለቱም ይመስለኛል። አንደኛው ያለንበት ጊዜ የገባን አይደለም ብዬ አስባለሁ። እየተደረገ ያለው ነገር ለምን እየተደረገ እንደሆነ አልገባንም ብዬ አስባለሁ። እና ዝም ብለን ሳይገባን ነው ብዙዎቹ ነገሮች የምናደርጋቸው። ለምን የሚለውን ነገር ብንጠይቅ ራሳችንን ለራሳችን ራሱ መልስ የሌሉ ነገሮች በጣም መላልሰን የምናደርጋቸው ነገሮች ብዙ አሉ። ከዛ ትንሽ ደግሞ ለምን ብቻ ሳይሆን ምክንያታዊ የሆነን መጠየቅ ስንጀምር ግን የትኛውን ነበር የፈለግነው ምና ልክ በሌላ መንገድ እያገኘ ነበር። ልክ እንደዛ ዘንዋት ሽሜ አንድ እንትን ስላነሳ ታሪክ ስላነሳ ከዚህ በፊት አንስቼው ሊሆን ይችላልና ሰውየው የወንዝ ዳር ያለ ቤታቸው ላይ ጀልባ አላቸው። ጀልባቸውን ይዘው ይሄዱና አሳ አምጥተው አስግረው ይበላሉ። እዛ ቦታው ላይ የተዝናኑ ይኖራሉና የሆነ ሰው መጣና አገኘናቸው። ሁሌ እንደዚህ ነው የምትኖሩት? አዎ። እንዴት እንደዚህ ትኖራላችሁ? ታዲያ ምን እናርግ? እንዴ ማድረግ እኮ የነበረባችሁ እናንተ ይሄን ጀልባችሁን ይዛችሁ አሳዎቹን ታገኙና ያገኛችሁትን አሳ ትሸጡና ገበያ ወስዳችሁ ከዛ ትንሽ ከፍ ያለ ጀልባ ከዛ ደግሞ እንደገና እንደዛ እያደረጋችሁ ሰርታችሁ ደግሞ ከዛ ከፍ ያለ ደግሞ እንደ መርከብ አድርጋችሁ ከዛ ደግሞ እንደዛ ከዛስ ያው ከዛማ ድልቅቅ ብላችሁ ትኖራላችሁ። እና አሁን ምን እያደረግን ነው? አሁን ምን እየሆንን ነው? ማለት ሌላ ሌላ ይሄ ሁሉ እንትን ውስጥ መግባት ያስፈልገን ለምንድን ነው? እና አንዳንዶቹ ጉዳዮች ለምንድን ነው ግን ሰዎች ያሉንን ስኬት እየፈለግን የምንኖረው? አይ ይሄኛው ግን ስኬት አይደለም ያለው ማን ነው? መጀመሪያ አሁን እየኖርኩበት ያለው ስኬት አይደለም ያለው ማን ነው? ለምንድን ነው አበበና ከበደ ወይም የሆኑ ሰዎች ያስቀመጡት የስኬት መለኪያ የኔ መለኪያ መሆን እንዲችል የሚያደርገው ለምንድን ነው? እሱም መጠየቅ ብንጀምር እና ለምን እንደሚደረግ ከገባን ዝም ብለን የምንሸምትም ዝም ብለን የምንከተልም ዝም ብለን የሆነ ነገርን የምናደርግም አንሆንም። ከዛ መውጣት አንቸገርም። አንዳንዱ ደግሞ መውጣት የማንችልበት አለ። ቅድም እንዳልኩት ዓለም ላይ ነው የምንኖረውና የሆነ ደሴት ውስጥ አይደለም የምንኖረው ተለይተን። ስለዚህ የግድ አብረን እዛ ውስጥ መኖር የሚያስፈልገን ጊዜ ደግሞ ይኖራል። እሱ ደግሞ ሲኖር ለእኔ በሚገባኝና በተረዳሁት ልክ ለራሴ በሚመቸኝ አድርጎ መቀየርም አስፈላጊ ነው ያስባለሁ። መጠበቅ ላይ ድጋሚ ተመልሶ ላለማምጣት ሀሳቡ ላይ ቅድም ስናነሳ የነበረው መጠበቅ ውስጥ ማስጠበቅም አለ፣ ኃላፊነትን መወጣትም አለ የሚለው ላይ ብቻ አንድ ነገር ለመናገር እንዲሆን የምንፈልገው ነገር በጣም ብዙ ነው። እንዲሆን የምንፈልገው ግን በማን እንደሆነ የማናቅ ይመስለኛል። ማለት ማን እንዲያደርገው እንደምንፈልግ የማናቅ ይመስለኛል። አንደኛው እንዲሆን የምንፈልገው ነገር እንዲሆን እኛ ማድረግ ያለብን ሚና እንዳለ ይሄ የሚሰራው ስራ ቅድም ሽሜ ያለው ዘሩን ዘርተን የሚገኘውን ፍሬ የምንፈልግ ከሆነ ማረሱን መጎልጎሉን ምናምን የምናደርገው እኛው ራሳችን እንደሆነ መርሳት የለብንም ብዬ አስባለሁ። እና ብዙ ሰዎች ሰው ሌባ እንዳይሆን ይፈልጋሉ፣ ግን እነሱ ራሳቸው ሌቦች ናቸው። ከዛ ደግሞ ሌባን የሆነን ሰው የሚደግፉ ሰዎች ናቸው። ከዛ ግን ታማኝነት እንዲኖር ይፈልጋሉ። ማለት ይሄ የሚሆን ነገር ብንጠብቀው የሚመጣ አይመስለኝም። ስለዚህ መደረግ ያለበት ብለን የምናስበው ነገር ከኛ የሚጠበቀውን እያደረግን ነው የምንጠብቀው ብዬ አስባለሁ። እና ትስስሮቹም ይሄ ይመስለኛል፣ በመጠበቅ በማስጠበቅ ውስጥና የሚጠበቀውን ነገር ከእንትን ከማድረግ አንፃር ከፈጣሪም ይሁን ከተፈጥሮም ይሁን ከሰዎችም ይሁን የሚጠበቀው ነገር ደግሞ ዝም ብሎ የሚመጣ ነገር አይደለም። ከኛ የሚጠበቀው ነገር ያለ ይመስለኛል። ከኛ የሚደረግ ነገር ያለ ይመስለኛል። ጌታ እንዲወለድ ዛሬ የምናከብረው ልደት አይደለ? ጌታችን ሰው ሆኖ እንዲወለድ ሰውነትን የምትሰጠው ድንግል ማርያም መገኘት ነበረባት። ከሆነ ሰው የሚደረግ ነገር የለም ብዬ አስባለሁ። ከሆነ ነገር የምንጠብቀው ነገር አለ፣ ከኛ የሚጠበቅ ነገር አለ። በመጠበቅ ሂደት ውስጥና የምንጠብቀው ነገር ቃልም እንኳን የተገባ ቢሆን እኛ ደግሞ አድርገን የምንገኘው ነገር አለ ይመስለኛል። እና መጠበቅ ዝም ብሎ idle ሆኖ ይሄ ዝም ብሎ ምንም እያደረጉ ሳይሆን የምንጠብቀው ጊዜውን አስፈላጊነቱን ተረድተን የሚመጣውን ነገር ደግሞ ዋጋውን አውቀን ከዛ ደግሞ ከኛ የሚጠበቀውን ነገር እያደረግን ከዛ ደግሞ በተስፋም ውስጥ የምንጠብቀው ነገር ያለ ነው ብዬ ማሰብ።
ሁለት ጥያቄዎች በአጭሩ የተረሱ የሚመስሉኝ ሁለት ወይም ሶስት፣ የጠበቅነው ነገር ሳይሆን ቢቀርስ የሚልም ጥያቄ ጠይቀች እህታችን አለ። ምንድን ነው በዚህ ሀገር የሚባል አለ፣ this is not the end of the world የሚባል አለ። እርግጥ የምንጠብቀው ነገር መጀመሪያ ተገቢነቱን ነገር አንስተናል ቅድምም ውይይታችን ላይ፣ ያን መመርመር በጣም ጥሩ ነው። ስለዚህ አስፈላጊ ጥበቃ አልነበረም ብሎ shift ማድረግና እንደዚያ ማድረግ አስፈላጊ ነው፣ አንዳንዱ ጉዳይ ላይ ማለት ነው። ስለ ትዕግስት ስናነሳ፣ ስለ መጠበቅ ስናነሳ አጠቃላይ ስለ ሰብዕና ነው የምናነሳው እንጂ ስለሆነ ነገር ሰዎች ሁሉ የሚፈልጉትን ነገር ማግኘት እንዳለባቸው አድርገው መጠበቅ አለባቸው ማለት ግን አይደለም እውነቱ። ምክንያቱም አላስፈላጊ ነገር ሁሉ ልንፈልግና ልንጠብቅ እንችላለን። ያ መጀመሪያ የምንጠብቀው ነገር ተገቢ ነው አይደለም ወይ የሚለውን ሊያስነሳ የሚችል ነው። ተገቢ ሆኖ ግን ደግሞ የማይሳካ ደግሞ ነገር ይኖራል። ህይወት በዚያ ግን ሌሎች አማራጮች አሏት። ህይወት በጣም ውስብስብና በጣም አስደሳች ነገር ናት በነገራችን ላይ። ለዛ ነው ይሄ የዓለም መጨረሻ አይደለም ይሄ የሚለው አባባል እኮ ሌላ አለ፣ ሌላ ከዛ የተሻለ ነገር የሚገኝ ነገር ይኖራል በተገቢው መንገድ ከሄድንበት ነው። ምናልባት ይሄ ወንድማችን ያነሳው ትስስራቸው ያልከው ቅድም የሚጠበቀው የሚጠብቀው እና ደግሞ ምን ነበረ ሶስተኛ ያልከው? ጠባቂው ራሱ ማለት ነው። ጠባቂው ያው ሰው ነው። More ይሄ ወደ expectation ያደላ ይመስለኛል ያንተ ጥያቄ ዝም ብዬ ሳየው ማለት ነው፣ ከ expectation ጋር የተገናኘ እሱ በጣም ሰዎችን የምንመክረው በዚህ ሂደት expect የሚያደርጉትን ነገር ወይ የሚጠብቁትን ነገር በጣም አሳንሰው እንዲያዩ ነው። ምክንያቱም የሚጠብቀውን ካላገኘ ከፍተኛ የሆነ የመነጫነጭ፣ ያለመርካት፣ የመበሳጨት፣ የመጥላት ነገር ሁሉ ያድርበታል ሰው። ብዙ ጊዜ እናነሳዋለን። ለምሳሌ ከቤተሰቦቻቸው የሚጠብቁ ሰዎች አሉ። ከጋብቻ ወይም ከትዳር አጋራቸው የሚጠብቁ ሰዎች አሉ። የተለያየ ነገር ልንጠብቅ እንችላለን። እና አንድ ሰው በሰላም በነገራችን ላይ አጠቃላይ የውይይታችን ዓላማ ምንድን ነው? አንድን ሰው ተገቢ የሆነ ደስታና ሰላም ውስጥ እንዲኖር መርዳት ነው። እና ለዛ ከሚረብሹት ነገሮች አንዱ ከመጠበቅ ጋር የተገናኘው ነገር ነው። አንደኛ መጠበቅ ያለበትን ሂደት ያን ካልጠበቀ ቀድሞ መሆን አለበት ሲል ራሱን እየረበሸና አደጋ ውስጥ ስለሚገጠው ማለት ነው። በ expectation ብናየው ማድረግ የሌለበትን expect ሲያደርግና የሚገባውን እንኳን አግኝቶ expectation ኑ የተሳሳተ በመሆኑ ምክንያት ሰው ሊጎዳ ይችላል። የሚወደውን ሰው ይጠላል፣ የሚቀርበው ሰው ይርቃል። ከ expectation ኑ የተነሳ ነው። በነገራችን ላይ expectation ኑን ይህን የሚጠብቀውን ነገር ከሌሎች የሚጠብቀውን ነገር በጣም የተለየ ነገር አድርጎ ከወሰደ ራሱን ነው የሚጎዳው። አንድ ሰው የሚጠብቀውን ካሳነሰው ግን ማንኛውም ነገር ከጠበቀው በላይ ስለሚሆንለት በውስጡ ደስታ ነው እያገኘ የሚሄደው።
በተቻለ መጠን expectation ባይኖረው ጥሩ ነው ሰው በተቻለ መጠን። አሁን ጓደኝነት የሚበላሸው ለምንድን ነው? ለምሳሌ እንደዚህ እኮ አልጠበቅኩም ነበር እሱን፣ እንደዚህ እኮ አልጠበቅኳትም ነበር አይደለም የምንለው። እና የሚጠበቀው ሰው ሲሆን የሚጠበቀው ብዙ ነገር ሊሆን ይችላል። አሁን ፈጣሪን የሚጠብቅ ሰው አለ። ፈጣሪን የሚጠብቅ ሰው ካለ መታገስ አለበት። ለዛውም ደግሞ ከፈጣሪ የሚገኘውን በተገቢው መንገድ ቅድም ባልኩት መንገድ እያወቀ እያወቀ ፈጣሪ ለምሳሌ በልጅና በአባት አድርገን የምንወስደው አንድ ሕፃን ልጅ የሚጠቅም የመሰለውን ሁሉ የማድረግ ፍላጎት አለው። አንድ ወላጅ ግን ልጁ የሚጎዳው መሆኑን ካወቀ አይፈቅድለትም። ፈጣሪም እንደዛ ነው። ስለዚህ አንድ ሰው የሚጠብቀውን ማስተካከል፣ የሚጠበቀውን ነገር ላይ ያለውን እንትን ማስተካከል የምንለው ለዛ ነው። እነዚህም በዚህ መጨረስ ያለብን ይመስለኛል ከጊዜ እየወጣን ስለሆነ። መልካም በዓል ይሁንላችሁ። እንግዲህ እዚህም ላላችሁት ሌላም ቦታ ላላችሁት።
እሺ፣ እንግዲህ ዛሬ በጋምቤላ ሆቴል ተገኝተን ቆንጆ ባህል አዳራሽ አላቸው። ጥሩ የሆነ የበዓል ፕሮግራም አካሂደናል። ከተሳታፊዎቻችንም ጋር ለመጀመሪያ ጊዜ ተገናኝተን ጥያቄና መልስ አድርገናል። በጣም ጥሩ ጊዜ ነበር ያሳለፍነው። ስለመጣችሁ ደግሞ እናንተን እጅግ አድርገን ነው የምናመሰግነው። ሌላም ጊዜ እናገኛችኋለን ብለን ተስፋ እናደርጋለን። በየቤታችሁ በዓሉን የምታከብሩ ደግሞ መልካም በዓል እንዲሆንላችሁ እንመኛለን። አስተያየትም ጥያቄም ካላችሁ በተለመደው መንገድ ልታስቀምጡልን ትችላላችሁ። በድጋሚ መልካም በዓል፣ ሰላም ነው።
አሲናበል አሲናበል በገና ጨዋታ አሲናበል።